OBS filannoo uummataa.
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ቦራ መልቲሚዲያ ከኦቢኤስ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ደማቆቹ ኮከቦች የተሰኘው ፕሮግራማችን ነው። በዛሬው ዝግጅታችን ስለ ታላቁ ሎሬት ጸጋዬ ገብረመድኅን ሕይወትና ኪነ ጥበባዊ ስራዎች ዙሪያ ያጠናቀርነውን ሶስተኛውንና የመጨረሻውን ክፍል ይዘንላችሁ ቀርበናል። እንድትከታተሉን እጋብዛለሁ። መልካም ቆይታ።
ኦሮሚያ ኢንተርናሽናል ባንክ ከ19 ዓለም አቀፍ ገንዘብ አስተላላፊ ድርጅቶች ጋር በመስራት ፈጣንና አስተማማኝ የሐዋላ አገልግሎት በመስጠት ላይ ይገኛል። እርሶም ከውጭ አገር ከዘመድ ወዳጆ በዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒ፣ ሪያ፣ መኒ ትራንስፈርና በሌሎችም ገንዘብ ሲላክሎ ባንካችን ከ190 በላይ ቅርንጫፎቹ በኩል ገንዘብ በተላክሎት ፍጥነት በእጁ ያስረክቦታል። ለፈጣን አስተማማኝ የሐዋላ እንዲሁም ለዘመናዊና ለተሟላ የባንክ አገልግሎት ኦሮሚያ ኢንተርናሽናል ባንክ። ኦሮሚያ ኢንተርናሽናል ባንክ፣ የህዝብ ባንክ።
ጥልቁ ጸሐፊ ተውኔት ባለቅኔ ሎሬት ጸጋዬ ገብረ መድኅን በደርግ አፋኝ ስርዓት ውስጥ የነበረውን ፈተና ተቋቁሞ ለሚያፈቅረው የቲያትር ድርሰት መስራቱን የቀጠለው ባለቅኔው ጸጋዬ በተገኘው ቀዳዳ ስራዎችን ለመድረክ አብቅቷል። እነዚህ ስራዎቹ ከምንጊዜውም በላይ በትርጉም የረቀቁ፣ ተውኔታዊ ምጸትን ያዘሉ፣ በሚያነሱት ሐሳብ ህብረተሰብንና መንግስትን የሚሞግቱ በመሆናቸው ንቁ ተመልካችን የሚጠይቁ ነበሩ።
አብዮታዊ ቲያትር ማለት ስለ ወቅቱ የትግል ሁኔታ፣ እዛ ብዙ የፖለቲካ ሽኩቻ አለ አይደለም፣ እሱን የሚናገር ነገር ነው። በሀገሪቱ ውስጥ የሚካሄደውን ነገር በሽሙጥ እያደረገ ጋሽ ጸጋዬ እዚህ ጋር እየቀለደ እዚህ ጋር humorous በሆነ መንገድ ቀልዳዊ ጨዋታ በሚመስል መልክ ግን የልቡን የሚናገርበት እንትን ነው። ጋሽ ጸጋዬ ምንም ሳይነቃበት የልቡን ይናገራል። አንዳንድ ጊዜ እንትን ያደርጋል፣ ambiguity ያለው ማለት ማንን እንደተናገረ ሳታውቅ ነገራቸው ትላለህ እዚህ ጋር። እሱ ግን ያለውን ነገር ያውቀዋል። እሱ በጣም ምሁር ነው፣ ጥልቅ ጸሐፊ ነው። እሱ የጻፈውን ነገር እዚህ ጋር ምልልሱን በማየት አንተ እነዚህን ነገራቸው ወይ መንግስትን ተናገረ ምናምን ትላለህ። እሱ ደግሞ ሌላ ይሆናል ያደረገው። ትልቅ አሽሙር አለው፣ ትልቅ ምጸት አለው።
የወቅቱ እውነትን ይጠይቁ የነበሩ ጋሞና ዚቀኛው ጆሮ የተሰኙት ቲያትሮቹ በሚያነሱት ሐሳብ ምክንያት ለሕዝብ እንዳይቀርቡ ታግደዋል።
ጋሽ ጸጋዬ በዛ ጊዜ ግጥሞች ይጽፋል። በጣም ብዙ ግጥሞች ይጽፋል። ምናልባትም ወደፊት ይታተሙ ይሆናል። Including play ዎቹን ብታያቸው በጣም የምትመረምራቸው ናቸው። በጣም ኃይለኛ የሆነ critique ነበረ። ለመንግስትን criticize ያደርጋል። Of course balance ኡን መፍጠር አለብህ። የግጭት ነገር ነው እንግዲህ እንዴት አድርጎ ነው ያኛውን ወገን ያየበት ብለህ ትርጉም የተመልካቹ ነው። ግን አቡጊዳን ስታይ በአንደኛው ወገን ብቻ ሊው ካልክ ነው ልክ ነው። በጣም ኃይለኛ የሆነ agitprop ይሆናል ነው። ግን በሌላው በኩል ደግሞ ያየው እንደሆነ equally በዛው ልክ ይሞግተዋል የነበረውን መንግስት ከነ ምናምኑ። መልእክት ወዛደርም እንደዛው ነው።
መቅድምም እንደዛ ነው። አሁን ጋሞን ያየ ሰው ጋሞ በመሰረቱ በዛን ጊዜ ይታያልን ብለህ የምትገምተው ቲያትር አይደለም። ለዛውም ተከልክሏል። እንግዲህ አባተ ነው እነዚህን ሁሉ direct ያደረገው እና ጋሞ ላይ አንድ ከወላይታ የመጣ ሚሊሻ እና አንድ የሻቢያ ተዋጊ ኤርትራ ውስጥ ሞቀ ውጊያ ውስጥ አንድ ላይ ሳይታወቅ አንድ ቀበሮ ጉድጓድ ውስጥ ይወድቃሉ፣ ይደባደባሉ፣ ይያዛሉ። ከዛ በኋላ መታየት ይጀምራሉ፣ ይደክማቸዋል፣ ማውራት ይጀምራሉ። አንተ ማነህ? እኔ ምንድን ነኝ? መጨረሻ ላይ የሁለቱም ችግር የዛ ችግር የሱ ችግር ነው፣ የዚህኛው ችግር የዛ ችግር ነው። አንድ አይነት ሰዎች ናቸው። ምንም የሚለያቸው ነገር የለም። ምክንያቱም የሚመጡበትና ያሉበት ሁኔታ አንድ አይነት ነው። Amazing እንዲህ አይነት ነገር መስራት መቻሉ ያን ጊዜ እርግጥ ተከልክሏል ከተወሰነ ጊዜ በኋላ ያ play።
በደርግ መካከለኛው ዘመን በ1970ዎቹ አጋማሽ ኦቴሎና ቴዎድሮስ በተሰኙ በሁለት ታላላቅ የቲያትር ሥራዎቹ የጸጋዬ ስም እንደገና በድጋሚ ገዝፎ ወጣ።
ከቶም ከቶም መቼም ቢሆን አይለወጥ፣ ከቶም ፊቱን ከቶም እንደማይመልሰው ሁሌ ሲጓዝና ሲያግስ የአሸዋ ሆድ ከቶም እንደማይፈታው እንደ ቆራጡ የአዋሽ ወንዝ ጎደለ ሞላ ተረፈ ዘላለም እንደጎረፈ የኔም ደም መዓት ሸቶታል መቼም አይለቅ ተለገፈ።
በነበረው የፖለቲካ ሁኔታ አስገዳጅነት ቀደም ሲል በ1950ዎቹ መጨረሻ ተርጉሞ ለሕዝብ ያቀረበውን ከሼክስፒር ሥራ ተወዳጁን ኦቴሎን ቲያትር እንደገና በማዘጋጃ ቲያትር ቤት ለመድረክ አበቃ።
ሁል ጊዜ እዛን ጊዜ የፖለቲካ ጋር የተያዘ የፕሮፓጋንዳ እንትን ነበረ፣ ቲያትር ነበረ የሚታየው እና አንድ ነገር እንስራ ብሎ I think ሼክስፒር ጥሩ ሁሉንም የማያጣላ ነው። በዛ የተነሳ ሼክስፒርን መረጡ። ግን ከሼክስፒርም ደግሞ ስትመርጥ በጣም መጠንቀቅ አለብን እና ኦቴሎን መረጡት። ትዝ ይለኛል እንደውም አንድ ጊዜ ሼክስፒርም አንዳንዴ ያስቸግራል በዛን ጊዜ ለነበረው ሁኔታ፣ ግን ኦቴሎን መረጡና ኦቴሎን ሲመርጡ መጀመሪያ ይሰራል የጠየቋቸው ደበበንና ሃይማኖት አለሙን ነበር። በኋላ እነሱ ስላልቻሉ መስራት ስላልፈቀዱ አይ ነው እኔና ሱራፌል ፍቃዱ፣ ስዩም፣ ፍቅርተ፣ አላዛር እንድ ወዘተ ወዘተ ሌሎቻችን ሰራ ነው።
ቴዎድሮስ የተሰኘው ቲያትር ለበርካታ ዓመታት በማዘጋጃ ቲያትር ቤት የቀረበ ታሪካዊ ተውኔት ነው። ይህ ተውኔት በአገራችን ታሪክ በአስቸጋሪ ስብዕናቸውና በአወዛጋቢ የታሪክ አሻራቸው ምክንያት በሚወደሱትና በሚወገዙት ቋረኛው ካሳ ገዝፈው የሚታዩበት፣ ጀግንነቱና እብደቱ፣ ድሉና ሽንፈቱ፣ ግጭቱና ፍጭቱ፣ ቁጭቱና ተስፋ መቁረጡ የሚታይበት፣ በአንዳንድ ተመልካቾች ዘንድ ቴዎድሮስን ቴዎድሮስ ያሰኘው ጸጋዬ ገብረ መድኅን ነው እስከመባል የደረሰበት ተውኔት ነው።
ይሄ የአባቴ የአያቴ የሚሉት አልጋና ዙፋን ሰለሞናዊ፣ ነጋሲያዊ፣ ዛጉያዊ በሚል የዘራፊ ባላባት ውሸት የታሪክ ሐሰት ሰበብ በድሃ ጉልበት ደም የተዘረፈው የተነጠቀው እንጂ የኢትዮጵያ አርማ ንብረት የእርሶ የአያት አባቶ አንጡራ የጓዳ ንብረት ሳይሆን የኢትዮጵያ ሕዝብ ንብረት ነው።
በሕይወት ቆመው ከተራመዱት አጼ ቴዎድሮስ ይልቅ የጸጋዬ ብዕር የከሸነው የቴዎድሮስ ስብዕና በምክንያታዊነት የደመቀ ነው ማለት ይቻላል።
የሚሰጥ እጅ የለኝም፣ እጄ ሞት ነው።
ቴዎድሮስን ከፍቃዱ ተክለ ማርያም በፊት ሃይማኖት ዓለሙ ተጫውቶት ሕዝብን አስደምሟል።
ምስክር ሁኑኝ ሰማዕታት፣ ለእሷ ነው እምባ የሚያስፈልጋት። ከጠላቶቼ ጭብጥ ውስጥ ትንፋሼ በእጄ ስነጥቃት፣ ሞቴን ከመንጋጋቸው ውስጥ መንጭቄ እኔው ስሞታት፣ ለአገሬ ብድር ልከፍላት፣ የነፈገችኝን ፍቅር በራሴ ሞት ልለግሳት፣ ዳግም ከሞቴ ባንኜ በመንፈስ ጣር ስሞግታት፣ ያኔ ነው እምባዋ የማያጥራት። ስለዚህ ለራስሽ እንጂ ለቅሶሽ ለእኔ ምን ሊረባ? ብቸኛ ምሬት ነው ኃይሉ፣ ወኔ መስለቢያው ነው እንባ።
ቴዎድሮስ ጸጋዬ በብዕሩ የሳለው፣ አባተ መኩሪያ ያዘጋጀው፣ ፍቃዱ ተክለ ማርያም ባህሪውን ተላብሶ ዳግም በመድረክ ላይ የነገሰበት ተውኔት ነው።
ለባርነት በወጥመድ የተያዘች ሕይወታችንን ከባላንጣው መንጋጋ ነጥቀን ራሳችን በመሞት ነፃ መሆንን። መጀመሪያ በመድረክ ላይ የቴዎድሮስን ገጸ ባህሪ ሲጫወት ያየሁት ሃይማኖት ነው።
ሃይማኖት የተጫወተው አጽም በየገጹ የሚለው ቲያትር ላይ በዛ መሀል የሚነሱት ማናቸው? ጥላሁን ግዛው ይነሳና የተማሪዎችን ትግል ጊዜ የተናገረውን ነገር ይናገራል። እውነት ይመስላል። ወጋየሁ ንጋቱ ነው ያንን የሚሰራው። መንግስቱ ነዋይ ይመጣል። የክብር ዘበኛ እንትኑን እንዳረገ ልብሱን በደንብ ምናምን ማዕረጉን እንዳረገ የጀነራል ማዕረጉንና እኔ የታገልኩት እንደዚህ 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 ብሎ በቃ እውነት ይመስላል። የብሔራዊ ቲያትር መድረክ ያመቻል እና መብራቱ፣ effect ኡ ምኑ ምኑ ያመቻል። እንደዛ ተደምመን እያለን እዛ ላይ ነው እንደዚህ አሁን ከመቃብር ከመንፈሳቸው እየተናገረ ባለበት ሰዓት ቴዎድሮስ ይመጣል። አጼ ቴዎድሮስ ይመጣሉ። እሱን ነው የተጫወተው ሃይማኖት። እንዴ ልነግርህ አልችልም። እኔ ዛሬም ራሱ በአይነ ህሊና ይታየኛል። ሃይማኖት እንዴት አይነት actor ነው! በጣም በጣም ያምርበታል። በጣም እኔ ነኝ አሁን ይሄ አሁን እንዴት ነው የምጫወተው ይሄንን እያልኩ እንዴት ተደምሜ ነው እኮ ያየሁት። እኔ ከማንም እዛ ካለ ሰው የኔ ምኞት የተለየ ይመስለኛል። እግዚአብሔር ይሄንን አውቆ ነው ከስንት ዓመት በኋላ ሙሉውን የአፄ ቴዎድሮስን ገጸ ባህሪ የተጫወትኩ እንድጫወት ያበቃኝ ያውልህ ብሎ አሸከመኝ።
ኦቴሎን እንደጨረስን ቴዎድሮስን ከሰራን እዛ ላይ የነበርነው ጓደኞቼ ፍቃዱ ተክለማርያም፣ ስዩም ተፈራ፣ ሁሉም ከቤም ከበደም ሁላችንም እንደገና ገብርዬ ነው የተጫወትኩት። አዎ ለፍቃዱ ቴዎድሮስ ገብርዬ ነው የተጫወትኩት። ቴዎድሮስ ቲያትርን በራሱ በመጀመሪያ ግርማቸው ተክለ ሐዋርያት ናቸው የጻፉት። የአርአያ የሚለውን መጽሐፍ የጻፉት የማስታወቂያ ሚኒስቴርም ነበሩ። የእሳቸውን ቲያትር እናውላቸው ተጫውተውታል መድረክ ላይ ቴዎድሮስ የሚለውን። ግን ጋሽ ጸጋዬ ቴዎድሮስን ለሕዝቡ አቀረበው። ምንድነው የሚባለው? Everyday person ሁሉም ሰው እንዲያውቀው እንዲያገኘው አደረገው። እና ሶስት ሰዎች እዚህ ላይ በእውነት በቴዎድሮስ ቲያትሩን በሚመለከትና እሱ የሚጠቀሱ ቢኖሩ መሰረታዊ የሆነው ጸጋዬ መጽሐፉ፣ አባተ direct ማድረጉና ፍቃዱ ተክለማርያም ደግሞ ቴዎድሮስን ሆኖ መተወኑ ነው። እነዚህ ሶስቱ መሰረታዊ የሆኑ ሰዎች ናቸው ለዛ ቲያትር። ምክንያቱም ጸጋዬ ጽፈዋል፣ መድረክ ላይ ደግሞ አባተ ጽፈዋል፣ ሰው አእምሮ ውስጥ ደግሞ ፍቃዱ ተክለማርያም ጽፈዋልና ይሄ አንድ ነገር ነው። ከዛ በተረፈ ግን የነበረው ውሁድም ጥሩ ነበር። አሁን ስዩም ተፈራን ያየ ሰው እዛ ላይ በጣም በጣም የሚደንቅ ነገር ነው። መቼም በጣም በጣም እንዴት አድርጎ characterize ማነው ገጸ ባህሪውን እንዴት አድርጎ የተረጉመው እንደነበር መድረክ ላይ ሁሉም ሰው በእውነት ለመናገር ሁሉም።
ኦቴሎና ቴዎድሮስ የመድረክ ሥራዎች በጨለማው ዘመን የጸጋዬን ታላቅነት በድጋሚ የመሰከሩ በኢትዮጵያ ቲያትር ታሪክ ከፍተኛ ስፍራ ያላቸው የቲያትር ሥራዎች ናቸው።
የጣፋጭ መሪ ቅመሜ አሁን መውደም ነው መድንሽ። በሰቀቀን ለቅሶ ብጮህ ብጎርፍ በጥለቀለቅ በእንባ ጠብታ ሁሉ መርዝ ነው ጭካኔ ነው ማነባ።
እና በእኛ ጊዜም መዓት ሰው ነው ያየው። በቃ መዓት ሰው ነው። በውይይት ክበብ የሚባል ነገር አለ። በዛ በሰባዎቹ ዓመተ ምህረት ውስጥ ምናምን ከየመስሪያ ቤቱ ሰዎች ይደራጁና ትኬት ተቆርጦ ገቢው ገብቶ መጀመሪያ ትኬታቸውን ይዘው መጥተው ከመስሪያ ቤት በተራ በተራ የሚያዩበት ጊዜ አለ እና ከሳምንቱ 2-3 ቀን ያያሉ። እንደ በቀቀን መጮህ ነው። ከባድ ነው ገጸ ባህሪው ለኔ። እና ያን ጊዜ ታዲያ ጆሮዬን ሁሉ አሞኝ ነበረ እና እዚህ ራሱ ውጪ ይተኮስልህ ስባል በጭራሽ እኔ አልተስማማሁም። ምክንያቱም ስሜቱን ራሱን የእውነቱን ስሜት እንዳገኘው እዚህ ላይ ነው የምተኩሰው። እኔ እዚህ ላይ ተኩሼ ነው ተሽከርክሬ የምወድቀው እና ጆሮዬን አሞኝ ነበር።
ጸጋዬ በሀገራችን ብዙ መልክ ያላቸው የቲያትር አይነቶችን ጽፎ ለመድረክ ከማብቃቱም በላይ ቲያትር ለህብረተሰብ ለውጥ ትልቅ የጥበብ አቅም መሆኑን ያስመሰከረ ዘመናዊ ብዕረኛ ነው።
አያያ ቃሌ እንዳለ በረካ ያርግሎ፣ እግዚአብሔር ይማሮት፣ አላህ ይማሮት፣ ጅብሪል ዋስ ይሁኖት። እንዳልመጣ አሞኛል
ጸጋዬ ቲያትርን ወደ ስርዓተ አምልኮም level ከፍ አድርጎታል የሚል ነው የኔ የስነ ጽሁፍ ትንተና። ቲያትር ብቻ ሳይሆን ስርዓተ አምልኮም ጭምር ነው። ለብቻው ከአገሩ ጋራ የአገሩን መንፈስ የሚያመልክበት ቤተ መቅደስ ያደርገዋል የቲያትሩን መድረክ።
የተለያዩ የቲያትር ቅርጾችን ከማስተዋወቁም በተጨማሪ ፖለቲካዊ ተውኔቶችን ለሀገራችን ተደራሲ በማስተዋወቅ ጸጋዬ የመጀመሪያው ሰው ነው ማለት ይቻላል።
ጋሽ ጸጋዬ ቲያትር ይሄንን ደርሷል ብለህ በአንድና በሁለት የቲያትር አይነቶች ወይም ዘውጎች ገልጸው የምታቆመው አይደለም። ጋሽ ጸጋዬ ታሪካዊ ተውኔት ጸሐፊ ነው። ቴዎድሮስን የሚያህል ታላቅ ታሪካዊ ተውኔት የጻፈ ነው። ሚኒሊክን ጽፏል። አቡነ ጴጥሮስን ጽፏል። እንዲሁም ደግሞ ዘርዓይ ደረስን ፖለቲካዊ ተውኔቶችን በመጻፍ ግንባር ቀደም ነው፣ ፈርቀዳጅ ነው ጋሽ ጸጋዬ። ፖለቲካዊና አብዮታዊ ተውኔት በመጻፍ የመጀመሪያውን ፈር የቀደደው ጋሽ ጸጋዬ ነው። 1966 ዓ.ም. የደርግ አብዮት በፈነዳበት ጊዜ የመጀመሪያውን አብዮታዊ ወይም ፖለቲካዊ ተውኔት ተብሎ ሊጠራ የሚችለውን ሀሁ በስድስት ወር ጽፎ ሲያበቃ ሌሎች በርካታ የፖለቲካ ወይም የአብዮታዊ ተውኔት ደራሲዎች እንዲፈጠሩ ያደረገ ነው። ለምሳሌ እዛው ብሔራዊ ቲያትር ተክሌ ደስታ፣ ጋሽ ተስፋዬ ገሰሰ ራሱ ታድሶ የሚባል ተውኔት፣ ተክሌ ደስታ ፍልሚያ የሚባል ተውኔት ደርሰዋል። እንደገና ደግሞ ደነቀው አሳየ በቀይ ካባ ሰውር ደባ የሚል የፖለቲካ ተውኔት ጽፎ አሳይተዋል። ጋሻ አያልነህ ሙላቱ አሁንም ድረስ በፖለቲካ ጸሐፊነቱ ቋሚ ሆኖ ዘላቂ ሆኖ የምናውቀው ጸሐፊ ተውኔት ነው። ቋሚ ሆኖ ዘላቂ ሆኖ ጋሽ አያልነህ ሙላቱ እዛ ብሔራዊ ቲያትር ሻጥር በየፈርጁ የተባሉ ከዛ በኋላም በርካታ ፖለቲካዊ ተውኔቶችን በሀገር ፍቅርና በመዘጋጃ ያሳየ ነው። ግን የመጀመሪያውን ፈርቀዳጅ ሆኖ ያንን መንገድ ያሳያቸው ጎዳናውን ጠርጎ ፈርቀዳጅነቱን የገለጸላቸው ጋሽ ጸጋዬ ነው።
የሎሬት ጸጋዬ ገብረ መድኅን የመጨረሻ የመድረክ ሥራው በ1984 ዓመተ ምህረት ጽፎ ለመድረክ ያበቃው ሀሁ ወይም ፐፑ የተሰኘው ፖለቲካዊ ድራማ ነው። ይህ ቲያትር በ1966 የአብዮት የሽግግር ዘመን ጽፎ ለመድረክ ካበቃው ታላቅ ሥራው ሀሁ በስድስት ወር የቀጠለ ሥራው ነው።
ይሄ ሀሁ ወይም ፐፑ የሚለው ቲያትር ላይ ጸጋዬ ሊለን የፈለገው ነገር እንግዲህ ሁለት ወገኖች በዛ ዘመን አዲሱን ለውጥ ይዞ የመጣው ወገን ሀሁ ልንል ነው፣ አዲስ ምዕራፍ ሊጀመር ነው፣ በታሪካችን አዲስ የተስፋ ምዕራፍ ሊጀመር ነው እያለ ነበር። ፐፑ የሚል ወገን ደግሞ ነበረ። አበቃልን፣ ልንበታተን ነው፣ ልንገነጣጠል ነው፣ እርስ በርስ ልንተላለቅ ነው። የዚያን ጊዜ ደግሞ ሶማሊያ፣ ዩጎዝላቪያ፣ አርሜኒያ፣ አውሮፓ እንኳን ሳይቀር በዘር ጉዳይ በጎሳ ጉዳይ መቻቻል አቅቶት አገሮች እንደ ተራራ የሚናዱበት ጊዜ የነበረበት ጊዜ ነው። ህዝብ የሚበተንበት የነበረ ጊዜ ነው። የኛ ዕጣ ፈንታ እንደነዚህ አገሮች ነው የሚል ስጋት በብዙዎች ዘንድ ነበረ። አዲስ ምዕራፍ ልንጀምር ነው የሚለው ወገንም ቢሆን 100% እርግጠኛ ነው ለማለት፣ ሙሉ ለሙሉ እርግጠኛ ነው ለማለት አስቸጋሪ ነው። ስጋቱን ውጦ ተስፋውን ብቻ እየተናገረ ነው እንጂ ስጋት አልነበረውም ማለት የሚቻል አይመስለኝም። ያኛው ደግሞ የጨለመበት ወገን ደግሞ ተስፋው ጠቅላላ የተሟጠጠ ነው። በአንድ በኩል ደግሞ ተስፋ ከማጣትና ከጭንቀት ብቻ ሳይሆን ደግሞ ከሟርትም ጭምር ነው። ጸጋዬ ቲያትሩ ላይ እንደሚያሳየው ይሄ ዘመን ከሚለወጥና አዲሱ አስተሳሰብ ከሚመጣ ጥፋት ነው እየመጣ ያለው እያለ ጥፋትን የሚጠራ ኃይል ያለውን መመስከር ብቻ ሳይሆን የሌለውን የመጥራትም ነገር ነው። እንግዲህ የመንፈስ ጦርነት ይህን አይነት ነው እና ጸጋዬ የሚለን እዚህ ቲያትር ላይ የሚለን የቱ ላይ ነን ነው። Crossroad ላይ ደርሰናል። መንታ መንገድ ላይ ደርሰናል። ታሪካችን አንድም ሀሁ ብለን ልንጀምረው ነው እንደ አዲስ፣ ወይም ደግሞ ፐፑ ብለን ልንዘጋው ነው።
በሽግግር ዘመን ብዕሩ የሚተባው የፈጠራው መንፈሱ የሚነቃው ጸጋዬ በዚህ ተውኔት ወቅታዊውን የሀገራችንን ሁኔታ ያንጸባረቀበት የወቅቱን ሀገራዊ ፈተናና ተግዳሮቶች በጥበበኛ አይኑ አሳይቷል።
በዚህ ዘመናዊ አቀራረብ ባለው ተውኔቱ በገጸ ባህሪያት አቀራረብና በሚፈጥራቸው ተውኔታዊ አውዶች ውስጥ ትዕምርት ወይም symbolism አብዝቶ የሚታይበት ተውኔት ነው ሀሁ ወይም ፐፑ።
ሰለስቱ ዳንኪረኞች symbolic ገጸ ባህሪያት ናቸው። ምሳሌያዊ ገጸ ባህሪያት ናቸው። ዳንኪረኛ ፉንፉ፣ ዳንኪረኛ ሌንሳ፣ ዳንኪረኛ ግደይ ሶስቱን የኢትዮጵያዊ major የሆኑትን ዋና ዋና ኢትዮጵያዊ ማንነቶች የሚወክሉ ገጸ ባህሪያት ሆነው እነዚህ እንግዲህ አንዴ በጣም የተስፋው መንፈስ በውስጣቸው ሲያልፍ፣ በሌላ ጊዜ ሊያጠፋን የሚፈልገው የሟርት መንፈስ በውስጣቸው ሲያልፍ ተለዋዋጭ ሆኖ የምናያቸው ገጸ ባህሪያት ናቸው። ዳንኪረኛ ሌንሳና ዳንኪረኛ ግደይ በዚያው ዘመን ግጭቶች በጣም የሚካረሩበት ጊዜ ነበር። የተለያዩ የኢትዮጵያዊነት ማንነቶች መካከል መቻቻል ጠፍቶ የምንጠፋፋ እስኪመስል ድረስ የሚያስፈራና የሚያሳዝንበት ዘመኖች ነበሩ። በዚህ ዘመን በዘመኑ ያለውን ነገር እያየ ነው እሱ ቲያትሮቹን የሚጽፈው የነበረው እና እዚህ ዘመን ላይ ዳንኪረኛ ሌንሳ በኦሮሞ ባህል ስርዓት የሁለት ባልንጀራሞች የእድሜ ልክ እህትማማችነት ቃለ ምህላ የሚባል ነገር አለ። እነዚህ ሁለት ጓደኛሞች ይህንን የእድሜ ልክ እህትማማችነት ቃለ ምህላ ከፈጸሙ በኋላ አንደኛዋ አንደኛይቱን ምንም ብታረጋት መለያየት አይችሉም። በአምላካቸው ፊት ነው ያን ቃለ ምህላ የሚፈጽሙት፣ ላይታታው ላይለያዩ ማለት ነው። እና ዳንኪረኛ ሌንሳ መታ ሰሜናዊቷን ኢትዮጵያ የምትወክለውን ዳንኪረኛ ግደይን ነይ አዶዬ እንማማል እንማማል ያልሽኝን የእድሜ ልክ የእህትማማችነት ቃል ኪዳን ነይ አዶዬ እንማማል ትላታለች። ጮጮ ይዛ ነው የምትመጣው። በጮጮ ውስጥ ወተት አለ፣ የዳቦ ጩኮ፣ የጩኮ ዳቦ አለ። ወተቱ ልክ እንደ ክርስቶስ ስጋ በክርስትና ወተት ደም፣ ጩኮ ዳቦው ደግሞ እንደ ደሙ የሚቆጠር አድርጋ ነው ይዛላት የምታመጣው። እና የጩኮ ዳቦውን ታቆርባታለች ልበልህ በክርስትና ቋንቋ ባወራ፣ ወተቱን ደግሞ በለምለም ቄጠማ አርሳ በምላሷ ታርሳታለች፣ ታቀምሳታለች። ያችኛይቱም ታቀምሳታለች። እና ምን ትላታለች? አቴቴ አብራሽ ትሂድ ግን አትውሰድሽ ትላታለች። ያችኛውም እግዚአብሔር የኔ አምላክ አብሮሽ ይሂድ ግን አይውሰድሽ ትላታለች። ያችም የኔ አምላክ አብራሽ ትሂድ ግን አትውሰድሽ ትላታለች። እህትማማችነታችን እንደ ስጋ ወደሙ ነው አዶዬ ሆነን ይላሉ። በወለባ እጆቻቸውን ያደሙና ደማቸውን ያቀላቅላሉ። አንድ ነን፣ አዶዬ ነን፣ እንግዲህ የሚለየን የለም ይላሉ። ይሄ ምንድነው? ከውጪ የሚያየውን መካረርና ጥላቻ በራሱ መንፈስ ውስጥ እያስታረቀ ነው የማየው። እሱ ብቻ የሚያየው ሚስጥር ነው መድረክ ላይ ለማንም የማይገባ። ይሄ ነው ስርዓት አምልኮ ምልህ። ፈጸምኩት ብሎ ነው የሚያምነው፣ በእምነት የሚያደርገው ነገር ነው። ይህ ማለት ምንድነው? የአባቱ የሮበሌ ቀዌሳ አምላክና ባህል ከእናቱ ከፈለቀች ዳኜ አምላክና ባህል ጋር ቃል ኪዳን የሚፈጽምበት ነው። ኢትዮጵያዊነትን በራሱ ውስጥ ለዘላለም የሚያስታርቅበትና የሚያዋህድበት ስርዓት አምልኮ ነው እዛ መድረክ ላይ ሲፈጽም የምታየው።
ሎሬት ጸጋዬ ገብረ መድኅን ጸሐፊ ተውኔትና ባለቅኔም ብቻ አልነበረም። ጸጋዬ የጥንታዊ ጥቁር ሕዝብ፣ የኩሽ ሕዝብ ጥንታዊ ባህል፣ ታሪክና ስልጣኔም ተመራማሪም ነበር። አፍሪካ ወይም ጥንታዊ ጥቁር ሕዝብ ለግሪክ፣ ለሮማ ሲቀጥልም ለአውሮፓ የሥነ ጥበብና የስልጣኔ መሠረት መሆኑን በተለያዩ አህጉራዊና ዓለም አቀፋዊ መድረኮች ባቀረባቸው ጥንታዊ የምርምርና የጥበብ ሥራዎቹ አስመስክሯል።
ከመጀመሪያው ጀምሮ የሚያጫውተንና lecture የሚያደርገን ስለዚህ ጉዳይ ነበረ። ስለ ጥቁርነት፣ ስለ ኢትዮጵያዊነት፣ ስለ አፍሪካዊነት የሚለው ነገር አለው እና የመሰረት ነው የስልጣኔም የቋንቋም የሌላም መሰረት ነው የሚለው ነገር አለውና እዚህ ላይ አንደኛው ዘርፉ ነው ይሄ። ግን አንዳንድ ሰው ምን ይሆናል በጣም ጎልቶ የሚወጡ ዘርፎች ይኖሩታል። ለምሳሌ የጸጋዬ ገጣሚነቱና የቲያትር አዋቂነቱና ያ ነገር በጣም ሰው ፊት የሚቀርብም ነገር ስለሆነ ይሄኛውን በጣም ሸፍኖበታል ብዬ አስባለሁ። ስለዚህ ሁል ጊዜ የተወሰኑ የተወሰኑ የህብረተሰብ ክፍል ነው ያንን አጋጣሚ ያገኘው።
ከቀድሞ የሴኔጋሉ ፕሬዝዳንት ሴዳር ሴንጎር፣ ከቀድሞ የታንዛኒያ ፕሬዝዳንት ኔሬሬ፣ ከታሪክና ከስነሰብ ተመራማሪው ዲዮፕና ከመሳሰሉት መካከል የሚጠቀስ በፓን አፍሪካኒስት ምሁርነቱ አፍሪካ የምትኮራበት ታላቅ ኢትዮጵያዊ ነው።
በግጥምም በተውኔትም generally በኪነ ጥበብና በስነ ጽሁፍ ያለው አስተዋጽኦ ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር አርአያነት ያለው ነው። ምክንያቱም ለአፍሪካ ጭምር የምለው ከሴኔጋል ፕሬዚዳንት ከነበሩት ከሊዮፖልድ ሴዳር ሴንጎር ጋር ቅርብ ወዳጅነት ነበራቸው። የእሱን ግጥሞች፣ የእንግሊዝኛ ግጥሞች፣ የእንግሊዝኛ ተውኔቶች ያነበቡና ትልቅ ሽልማትም የሰጡት ናቸው። ቤተ መንግስት ጠርተው ሽልማት የሰጡት ናቸው ሴንጎር እና ለአፍሪካም አርአያነት ያለው ጸሐፊ መሆኑን አይተው ነው።
ይህ ሰውዬ በእንግሊዝኛ ቢጽፍ ኖሮ ይመስልሃል ከነ ዌሊ ሼንካ አንሶ ወይም ከነ ማፉዝ አንሶ ወይም ከነ ገሌ ከነ ገሌ ከሚባሉ ሰዎች አንሶ የ Nobel Prize ያገኝ ነበር። ያን ጊዜ እናከብረው። አበበ ቢቂላ ሮም ላይ ባይሮጥና እንደ ዋሚ ቢራቱ እዚሁ እየሮጠ 2 ሰዓት አለ 1 ሰዓት ተሩብን ቢገባ ዞር ብለህ አታየው። ሁል ጊዜ ማወዳደሪያ ስለምንፈልግ ነው። ይህ ሰውዬ ግን በአማርኛ ነው የጻፈው። እንግሊዝኛ መጻፍ አቅቶት ነው። እንግሊዝኛ የአማርኛን ያህል ይችለዋል። ግርማ ያለው ነገር አለ። ለካስ በአማርኛም እንዲህ ማሰብ ይቻላል ነው ያስባለኝ ጸጋዬ ብሏል። ለእኔም እንደዛ ነው የሚታየኝ።
By the way ጋሽ ጸጋዬ በአማርኛ ብቻ የሚጽፍ አይደለም። ቴዎድሮስም በእንግሊዝኛ ጽፏል። Odaoko Oracle ም በእንግሊዝኛ ጽፏል። እንዲሁም ደግሞ አዝማሪ የተባለ እንዲሁ በእንግሊዝኛ ጽፎ ያቀረበው ተውኔት አለው እና በእነዚህም የተለያዩ ስራዎቹ ኢትዮጵያን ነው የሚያሳየው፣ ኢትዮጵያን ነው የሚወክለው እና በኢትዮጵያ ውስጥ ያለውን ህይወት ነው ያንጸባረቀው። በዚህ ስራዎቹ አማካኝነት በቋንቋው የተነሳ ለ international community ው ኢትዮጵያን በማሳየቱ ጭምር አፍሪካዊ አስተዋጽኦ ያደረገ ሰው ነው ብዬ ነው የምገልጸው።
ይህ የጥንታዊ ኩሽ ሕዝቦች ስልጣኔ ምርምሩ በእንግሊዘኛው በጻፈው ስነ ግጥሙ ኤዞፕ፣ በእንግሊዘኛ ከጻፈው ተውኔት Collision of the Altars፣ Oda Oak Oracle በተሰኙት ሥራዎቹ የጥንታዊው የኩሽ ሕዝብ የኢትዮጵያ ብሎም የግብፅ ስልጣኔ መሠረት መሆኑን ያሳየበትና አግዝፎ አፍሪካዊ ምሁራዊ መሠረቱን ከመሰከረባቸው ሥራዎቹ የሚጠቀሱ ናቸው። በተለይም የዋርካው ስር ንግርት ሲል የጻፈውና ወደ እንግሊዘኛ የመለሰው Oda Oak Oracle የተሰኘው ተውኔቱና ሌሎችም ሥራዎቹ በእንግሊዝ፣ በአየርላንድና በተለያዩ አፍሪካ ሀገሮች በታዋቂ የመድረክ ሰዎች ለሕዝብ ቀርበዋል።
Come to Aesop, the first Ethiop, the Iker Nefrat, the most masterful performer of the thrashing fields, who walked first in the footprint of the gods upon the sacred mountain of Cushitic Kam.
የጸጋዬ ኪነ ጥበባዊ ሥራዎች ዘመንን ተሻጋሪ ናቸው። እነዚህ ዘመን አይሽሬ ጥበባዊ ሥራዎች ዛሬም ጥበባዊ ፋይዳቸው ከትውልድ ትውልድ ሲያበራ ይኖራል። ሎሬት ጸጋዬ ገብረ መድኅን በዘመናት ምጥ ከሚወለዱ ልዩና ብርቅ ባለቅኔ በመሆኑ ሕይወቱንና ሥራዎቹን መዘከር ሀገርንና ማንነትን መውደድና ማክበር ነው።
ይህንን የመሰለ ታላቅ የኢትዮጵያ የኪነ ጥበብ icon፣ የአፍሪካ የኪነ ጥበብ icon ብለን የምንጠራው መታወስ መዘከር ያለበት በተለያዩ ደረጃዎች ነው ብዬ ነው የማስበው።
መቼም ጋሽ ጸጋዬ ትልቅ ሰው ነው። ትልቅ ሰውነቱ፣ ግዙፍ ደራሲነቱ፣ ለሀገር ያበረከተው ነገር በተለይ በስነ ጽሁፍ ስራዎቹ ትልቅ ነው፣ ባለውለታ ነው። እኔ በስሙ እንግዲህ foundation የሚባል ነገር አለ። እሱም ቢቋቋምለት ይቻላል። በስሙ ትልቅ ጸሐፊያችን እንደሆነ monument ቢቆምለት፣ ሐውልት ቢቆምለት አንድ ነገር ነው። ስሙን የሚዘክሩ ነገሮች መደረግ አለባቸው።
ቲያትር ቤቱ መጀመሪያም ጀምሮ የጣረው እሱ ነው እንትን ለማለት ለማቋቋም የዩኒቨርሲቲውን ማለት ነው። እና አንደኛው ዩኒቨርሲቲ ውስጥ ያለውን አንድ የቲያትር ተማሪ ቤት ምናልባት በሱ ስም ይሰየማል የሚል እንደው ወደ የምኞት አለኝ። ከዛ በተረፈ ደግሞ ቤተሰቦቹም የሱም እንትኖች፣ እኛም ደግሞ አብረን በሱ ቲያትር ስም ያገኘነው ሰዎች፣ እነዚህ ደግሞ ተሰብስበን አንድ ላይ አንድ foundation ደግሞ ብናቋቁምለት አንድ ጥሩ ነገር ይመስለኛል።
ከዛ ባሻገር ተቋማት የምንላቸው እንግዲህ ሁለት አይነት ተቋማት አሉ። አንደኛው የትምህርት ተቋማት አሉ። ሁለተኛው የኪነ ጥበብ ተቋማት አሉ። እነዚህም ቢፈልጉ በተናጥል ቢፈልጉ በጋራ አብረው ጸጋዬን legacy ማስቀጠል ይችላሉ የሚል ከፍተኛ እምነት አለኝ።
ለሀገር ያበረከተውን ጥሩ ስራ በማየት መደረግ ያለባቸው ነገሮች መደረግ አለባቸው ብዬ አስባለሁ እንደ ሙያተኛ።
የኪነ ጥበብ ቤቶች አሉ። ሀገር ፍቅር አለ። ጋሽ ጸጋዬ ሀገር ፍቅር ሰርቷል፣ መዘጋጃ ሰርቷል ብለን ስንል ብዙ ቲያትሮች አቅርቧል። ሀገር ፍቅር ያላቀረበበት ቦታ የለም። ብሔራዊ ቲያትርማ የኖረበት ኃላፊም ሆኖ run ያደረገበት ነው። ስለዚህ እነዚህ ተቋማት በጋራ ወይም ደግሞ በተናጠል ብሔራዊ ቲያትር እስቲ የትኛውን ቅርስ ነው ያኖረለት?
ምክንያቱም ምሳሌያችን ነው። ወደድንም ጠላንም እኔ ያለፍኩበት ዓለም ነው ያለፍኩበት፣ እዚህ ደረጃ የደረስኩበት የእሱ ስራ ነው። ምንም ይሄ ዝንተ ዓለም በሕይወቴ እስካለ ድረስ የምመሰክረው ነገር ነው።
ከሁሉ በላይ ግን እሱ በጀመረው መሰረት የእሱ ጽሁፎች ተደጋግሞ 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 መጻፍና publish መታተም አለባቸው።
ሌሎቹ ደራሲዎቻቸውን፣ ጸሐፊዎቻቸውን፣ የጥበብ ሰዎቻቸውን ይዘክሩ የለም እንዴ? የሼክስፒር ስራ እስካሁን ተቋረጠ እንዴ? አልተቋረጠም። ከስንት መቶ ዓመት በኋላም ይታያል። ምክንያቱም ታሪካዊ ነው፣ መሰረት አለው እና ቀላል ነገር አይደለም ለሀገር የሚያበረከተው ነገር በስነ ጽሁፍ ህይወት ውስጥ ጋሽ ጸጋዬ እና የማይረሳ ደራሲያችን ነው፣ የማይረሳ ባለሙያችን ነው እና ልንዘክረው ይገባል ባይ ነኝ እኔ።
ዛሬ አንተ ጋር ከመምጣቴ በፊት እዚህ እንግሊዝ ኤምባሲ የንግስቲቷ ልደት ነው ተብሎ ተጋብዤ ሄጄ ነበር። እዛ ላይ አምባሳደሯ የተናገረችው ነገር ይሄንኑ ነው። የትምህርት ሚኒስትሩም ነበሩ። እሳቸውም ይሄንን ነገር አንስተው ተናግረዋል። የሼክስፒር 400ኛ ዓመቱ ይከበራል እና Shakespeare Lives የሚል በየዓለሙ ላይ አንድ ፕሮጀክት አለ። እንዲያውም እኛ ጋር January ላይ ሀምሌት ይታያል። ሀምሌትን የዛሬ 50 ዓመት ነው የተረጎመው ጋሽ ጸጋዬ። 50 ዓመት። ማክቤዝን የዛሬ 50 ምናምን ዓመት ነው። ኦቴሎን the same thing፣ ሊር ነጋሲን እንደዛው። ማንም ሰው አድርጎት አያውቅም። ይሄን ደግሞ መተርጎም አለ መመለስ ነው እንደገና እና እነሱ ጉልበቱ ሼክስፒርም ሼክስፒር ነው of course። ለእኔ ግን ነው ሼክስፒርን የሚያስተዋወቀኝ ጸጋዬ ነው። ይሄንን በሚመለከት አንድ ነገር ልናቋቁምለት ይገባል። አንድ ነገር ነው። ትምህርት ቤት ውስጥ እንዲማሩት ማድረግ ሌላ ነገር ነው። እኛ ማክበር ያለብን ህይወቱን ነው። We have to celebrate his works። የሰራቸውን ስራ ለእኛ የሰጠንን ማን ይሰጣል?
የኢትዮጵያ ደራሲያን ማህበር እንግዳውስ ጸጋዬ ገብረመድህን ቁንጮ ተብለው ከሚጠሩና ከሚወደሱት ከሚዘከሩት የደራሲያን ማህበር ውስጥ ከሚጠሩ ሰዎች መካከል አንዱ እሱ ነው፣ ጸጋዬ ገብረመድህን ነው። ለጸጋዬ ገብረመድህን መደረግ አለበት ብሎ አዲስ አበባ ዩኒቨርሲቲን፣ ብሔራዊ ቲያትርን፣ መንግስትን የኢትዮጵያ ደራሲያን ማህበር ጠይቋል ወይ?
በአመት በአመት ግን ልደት ቀኑን ማክበር አለብን።
ጸጋዬ ከባለቤቱ ከወይዘሮ ላቀች ቢተው ማህሌት፣ ዮዲትና አደይ ጸጋዬ የሚባሉ ልጆችንና የልጅ ልጆችን አፍርቷል። በሥነ ጽሑፍ ዓለም ከ50 ዓመት በላይ ገዝፎ የኖረው ጸጋዬ ገብረ መድኅን በቁጥር ከ40 በላይ የቲያትር ድርሰቶችና አያሌ የግጥም ሥራዎችን ለኢትዮጵያ፣ ለአፍሪካና ለዓለም አበርክቷል። በሰው ልጅ የባህል ጥናት ከፍተኛ ትርጉም ያላቸው የምርምር ሥራዎች ሰርቷል። ባለቅኔው፣ ጸሐፊ ተውኔቱ፣ ተርጓሚው፣ ፓን አፍሪካኒስቱ፣ የጥንታዊ አፍሪካ ታሪክ ተመራማሪው ሎሬት ጸጋዬ ገብረ መድኅን ከትውልድ ትውልድ የሚዘልቁ ከማንኛውም መንግስትና የፖለቲካ ርዕዮተ ዓለም ዕድሜ በላይ የራሳቸው ሕልውና ያላቸው በጥልቀታቸው እውነትና ውበትን የሚገልጹ ዘላለማዊ የኪነ ጥበብ ሥራዎችን ትቶልን በወርሃ የካቲት በ1998 ዓ.ም ከዚህ ዓለም በሞት ተለይቷል። የሥጋ ሞትን ተቀብሏል። ሰላም።
የብዕር አሟሟት ሌላ። የቃለ ልሳን ቅመሙ የባለ ቅኔ ቀለሙ ነጠበ እንጂ ፈሰሰ አንበል ቢዘነበል እንኳ ደሙ፣ ሰከነ እንጂ ከሰለ አንበል ቢከሰከስ እንኳን አጽሙ። የቃለ እሳት ነበልባሉ አልባከነምና ውሉ፣ የዘር ንድፉ የፊደሉ ቢሞት እንኳን ሞት አትበሉ። እስካልተዳፈነ ፍሙ፣ እስካልተሰበረ ቅስሙ፣ እስካልተቀበረ ስሙ፣ የደራሲ አጽመ ወዙ የብዕር ቀስተ መቅረዙ ሕዋሳቱ እስካልቀዘዙ አልፏልና ከሥጋ ሞት በቃሉ ሚጠት ስልባቦት፣ በፊደሉ አድማሰ ፍኖት፣ በኅብረ ቀለሙ ማህቶት፣ በስነ ግጥሙ ምትሃት፣ በግሱ ንጥረ ልሳናት፣ በነባቢቱ ነፍስ እሳት ይነዝራልና ደም ስሩ አይሞትምና ጸዳሉ ቢሞት እንኳ ሞት አትበሉ። የብዕር አሟሟት ሌላ ሲፈስ የብሌኑ ኬላ። የፊደል መቅረዝ አሟሟት ከውስጥ ነው እንደ ጋን መብራት፣ በቁም ነው እንደ ቁም ፍትሃት የሚያጨልም የነፍስ እሳት እንጂ ብዕር ሞት አትበሉ እሳቱን ሳያስለመልም፣ ነበልባሉን ሳያከስም፣ ውጋጋኑን ሳያጨልም፣ ቃለ ምንጩን ካልመሰነ፣ ስለቱን ካልጎለደፈ፣ መቅረዙን ካልተዳፈነ፣ ከፊደሉ ካልነጠፈ፣ አጽመ ወዙን ካልደረቀ፣ ጧፉን ቀልጦ ካልሰፈፈ፣ ጡጦ እንደጠፋበት ሕፃን ቁም ተዝካሩን ካልለፈፈ፣ ብዕሩ ቀርቶ ምላሱ በሐሜት ካልተንጠፈጠፈ፣ የቃለ እሳት ነበልባሉ የድምፀ ብርሃን ጸዳሉ የኅብረ ቀለማት ኃይሉ አልባከነውምና ውሉ የዘር ንድፉ የፊደሉ ቢሞት እንኳን ሞት አትበሉ። ለካሳ ተሰማ 1959 ቆቃ።
ለባለቅኔ ጸጋዬ ገብረመድህን ኦሮሞነት ምን ማለት ነው?
ለባለቅኔ ጸጋዬ ገብረመድህን ኦሮሞነት የኢትዮጵያዊነት መሰረት ነው፣ foundation ነው። ኦሮሞነት ከኢትዮጵያዊነት ውጪ ለጸጋዬ ገብረመድህን exist አያደርግም ማለት ትችያለሽ። ከዛ በኋላ የመጡት አሁን Ilma Galmaa Abbaa Gadaa የሚል ግጥም አለው። Ilma Galmaa Abbaa Gadaa በ60ዎቹ ዓመተ ምህረት ወደ ድሬ ሊበን ቦረና ሄዶ የመጀመሪያ አባገዳውን ሲያገኝ የታየው ነው። እንግዲህ አባገዳው by the way በኦሮሞ ባህል በመተንተን የሚታወቁ አስመሮም ለገሰ የሚባሉ ኤርትራዊ አሉ። ለረጅም ዓመት የኦሮሞን ባህል የተነተኑ በጣም አዋቂ ሰው ናቸው። እሳቸው ከ50 ዓመታት በፊት ምናልባት ከ55 ዓመት በፊት የኦሮሞን ባህል ለመተንተን ሲነሱ ያልተነካካ የኦሮሞ የገዳ ስርዓት እንዳለ ሳይነካካ ወይም በሌሎች ኢትዮጵያዊ ባህሎች ጋራ ሳይዋሃድ ሳይመሳጠርና ሳይቀላቀል በጥሬው ሲፈልጉት ያገኙት ጉጂና ቦረና ላይ ነው። ዛሬም ድረስ አብዛኛው የኦሮሞ ማህበረሰብ ከሌሎች ባህሎችና ሃይማኖቶች ጋር ተዋህዷል፣ ተቀላቅሏል። የራሱን ሰጥቷል፣ እሱም ወስዷል። እዛ ጋር ሄዶ ማን ጸጋዬ አባገዳውን ሲያገኝ Ilma Galmaa Abbaa Gadaa የሚለው ግጥሙ ላይ አንተ ነህ ለካ የመጀመሪያው ኩሻዊ አፍሪካዊ አባት፣ ይሄኛውን exact ለይሄኛውን ሰውዬ ሳይሆን ይሄ እንግዲህ በስልጣን ቅብብል ከስንት ሺህ ዘመን በኋላ በየ8 ዓመቱ እየተቀባበለ የመጣውን የኦሮሞ ገዳ ባህልና መንፈስ አንተ ነህ ለካ ይለውና እንግዲህ ቅድም ያልኩሽን ኩሻዊ Egypt በግብጽ ባህል ውስጥ በኑቢያ ባህል ውስጥ ራሱን የገለጸው ኩሻዊ ስልጣኔ ከአፍሪካዊነት ጋርና ከኦሮሞነት ጋር የተሳሰረ የኢትዮጵያዊነት መሰረት ነው። ከዛ በላይ የመጡትም አዲስ ባህሎችና አዳዲስ አስተሳሰቦች ደግሞ ከዚህ ባህል ጋር ተመሳጥረውና ተዋህደው ኢትዮጵያዊነትን የፈጠሩ ስለሆኑ ኦሮሞነት ለጸጋዬ የኢትዮጵያዊነት መሰረት ነው።
ኦሮሞ ከማንኛውም ማህበረሰብ በላይ ስለ ኢትዮጵያዊነት responsible ነው ብሎ ነው የሚያስበው ጸጋዬ። ባዕድ ነው፣ ብቻውን ራሱን የቻለ የተገነጠለ ነገር አይደለም ኦሮሞነት። እና እንግዲህ ኦሮሞነትን በተለያየ መንገድ ይገልጸዋል። የአባቱን ዘር ለምሳሌ lineage፣ የአባቱን ትውልድ እስከ 9 ቤት ድረስ ያስጠናው ነበር አባቱ። ከዛ በኋላም ካደገም በኋላ ደግሞ የኦሮሞን ባህል በንባብም በእውቀትም እቦታው ድረስም በሚሄድ እና ከመንፈሱ ጋር በጣም ተዋህዶ ያለ ነገር ነው። ስለዚህ የራሱ ማንነት ነው፣ ከውስጡ ሊከፋፈል የማይችል የራሱ ማንነት ነው። ግማሽ ማንነቱ እንዳለልሽ ግማሽ ማለት መካፈልን የሚያመለክት ስለሆነ ይሄ ግማሽ ልትይው የምትችይው ነገር አይደለም። ለምሳሌ በአንድ ኬሚስትሪ እየተቀላቀለ በቃ ውሃ አሁን ኦክሲጅንና ሃይድሮጅን ነው ይባላል አይደል እንዴ? ሃይድሮጅኑን ለብቻው ካወጣ ነው ውሃ አይኖርም፣ አለቀ። የዛን ያክል የማንነታችን ሚስጥር መሰረት ነው ኦሮሞነት እና ታላቅ አክብሮት አለው፣ ታላቅ ፍቅር አለው። ነገር ግን በታሪክ ሂደት ውስጥ የተፈጸሙ የማይገቡ ነገሮች እንዳሉም ያውቃል። እነዚህ የማይገቡ ነገሮች ታክመው መዳን እንዳለባቸው ነው እንጂ ቁስሎቹን እየጎረጎርንና እያነሳን የዛሬው ትውልድ ባለፈ ቁስል መቻቻል እያቃተው ሲሄድ ጸጋዬ ይሰቃይ ነበር። ስለዚህ ይሄ ነው ለጸጋዬ ኦሮሞነት ነው ማለት።
ባለቅኔው ስለ ማንነት፣ ስለ ፍትህ፣ ስለ እኩልነት፣ ስለ አንድነት በብዙ ስራዎች ያንጸባረቀ ታላቅ ሰው መሆኑን ብዙዎቹ ይመሰክራሉ። በሌላ ወገን በደርግ ዘመን የመጀመሪያ ወቅቶች በሰራቸው ስራዎች ለምሳሌ አቡጊዳ ቀይሶ፣ መልእክተ ወዛደር፣ ጋሞ በመሳሰሉ ስራዎች ለደርግ ስርዓት የወገነ ፕሮፓጋንዲስት አድርገው የሚወክሉት አሉ። በዚህ ጉዳይ ላይ አንተ ምን ትላለህ?
በመጀመሪያ ቅድም እንዳጫወትኩሽ የመጀመሪያውን ጉዞ ፍታት ለስነ ጥበብ አማልክት የሚለውን የጋዜጣ ጽሑፍ በጻፍኩ ጊዜ ያየው ጸጋዬ ይሄኛው ጸጋዬ ነው። ጸጋዬ እንደማንም ሰው እንደ አንዳንድ የስነ ጥበብ ሰዎች እስከ መጨረሻው ድረስ በህይወታቸው አንድ አይነት አቋም ይዘው በህይወት ዋጋ የሚያስከፍል ሲሆንም እየከፈሉ ወይም እየተሰደዱ አንድ አይነት personality ይዘው የሚቀጥሉ የስነ ጥበብ ሰዎች አሉ። ጸጋዬ ውስጥ ሁልጊዜ በገጸ ባህሪያት ውስጥ የምናያቸው ሁለት personality ዎች ራስ ውስጥ ያሉ ናቸው በምልበት ጊዜ አሁን ለምሳሌ የቢያንካ ማንነትና የነጋ ማንነት ስልሽ በሀው በ6 ወር ላይ ልጅ ጥዱ የሚባለው ጋዜጠኛው ጥዱ ናዶ እና ሰሙ ንጉስ ጣሴ፣ ሰሙ ንጉስ ጣሴ ለትንሳኤ የሚቃትት አዲስ ብርሃን ለማየት የሚቃትት እንደ ክርስቶስ መስቀል ላይ ተቸንክሮ የሚቃትት ገጸ ባህሪ ነው። ያ የጸጋዬ ማንነት ነው። ደግሞ ተመሳስሎ መኖር የሚፈልገው ደግሞ ጥዱ ናዶ ደግሞ አለ። ልጅ ጥዱ ተብሎ በመኳንንቱም በመሳፍንቱም ቦታ ተሰጥቶት ተመሳስሎ መኖር የሚችለው የሀገር ጉዳይ የእውነት ነገር ምን አገባኝ የሚለው ማንነትም ደግሞ በጸጋዬ ውስጥ አለ። ይህ ደግሞ በጸጋዬ ውስጥ ብቻ ሳይሆን በሁላችንም ውስጥ አለ። የሚገርምሽ ነገር ትክክለኛው የሰው ልጅ ማለት ነው ጸጋዬ። በእኛ ውስጥ ያለውና በሱ ውስጥ ያለውን የሚለየው እሱ በራሱ ውስጥ ያለውን በሽተኛውን ማንነቱን ጭምር አውጥቶ ሊያሳየን መሞከሩ ላይ እና እኛ አልብሰነው ዝም ብለን መኖራችን ላይ ብቻ ይመስለኛል። እና እንግዲህ ምንድነው ከዚህ የተነሳ ነገሮች በጣም ጠንክረው በሚመጡበት ጊዜ አንዳንድ ጊዜ ተመሳስሎ ውስጥ መጠጋት ድረስ ይሄዳል ጸጋዬ። እና ምን ይላል መሰለሽ ራሱ ከዓለም ተጻራሪ ጸባይ ያለ ውዱ የፈለቀ ቅድም የነገርኩሽ ነው። አንድ የራቀው ከአንድ የራቀ ክልስ አባልበ እግረኛ ከብቸኞችም ብቸኛ ከግለኞችም ግለኛ ይለዋል። ይሄ self portrait ነው ለኔ። ግን የጸጋዬ መልክ ብቻ አይደለም የራሴም ጭምር ነው። ከፈለግሽ እውነቱን በትክክል እናውራ ካለን ለምሳሌ ቢራቢሮን ልገልጽልሽ ይችላሉ። ቢራቢሮ በቢራቢሮ ይመስለዋል የራሱን አምሳል። ቢራቢሮ ከሁሉም ነገር ጋር ተመሳስላ ክረምቱን እንዴት እንደምታሳልፍ አስፈላጊ ሲሆን እንደ ግንደበል ምስጦች ይላታል። ከምሰሶ ተገን መግባት ምን ይመስልሻል? ከምሰሶ ተገን መግባት ከትልቅ ሰው መጠጋት ሊሆን ይችላል። በየጣራ እንደ ሸረሪት በምድጃ እንደ እሳት ራት ክፉ ፈተና ነው መምሰል።
አወቅኩብሽ ነቃሁብሽ አንቺ ቅጠል ለበስ ሲሳይ፣ ከአበባም ጋር አበባ መሳይ፣ ከትንኝ ጋር ትንኝ መሳይ ይላታል። ይሄ የሰው ልጅ ነፍስም ናት፣ የጸጋዬ መልክም ነው፣ የራሴን መልክ ነው። ከፈለግሽ ደግሞ ሁሉም ሀበሻ ራሱን ቢያይ ከዚህ የበለጠ ነው መልካችን ያለው። እና ምንድን ነው የሚላል? ክፉን ጊዜ እየተመሳሰልሽ ታሳልፊያለሽ ይላታል። It is by way of looking into his own soul፣ የራሱን ነፍስ ተገንጥሎ እንደማየት ነገር ይመስለኛል። አለበለዚያማ መንጋውማ ዝም ብሎ ነው የሚያልፈው። የሰው፣ የእንስሳት፣ የአራዊት ውስብስብ ነገደ ጉንዳን በማይመጠን ታላቅ ኃይል በተፈጥሮ ግዙፍ ስልጣን ሲነሳ ሲሮጥ ሲያዳፋ ሲያዛባ ሲያጋድል ሚዛን ሊፍተለተል ይወለዳል። ልደቱ እድሜና ሞቱ ያለማቋረጥ ይጓዛል። ይሄ የሆነ አልፋ ኦሜጋ፣ ይሄ የሆነ አስቀድሞ ቃል ለካ ነቃውብሽ መስሏል አርድ ያለውማ በዞር በጎርፍ ዘቅጦ ዘቀጠ ክረምት ላንቺ ብቻ ነጋ ይላታል። ሌላው በተኛበት ረጋ። ይሄ ምንድን ነው? እኔ የስነ ጥበቡ ሰው ኃጢአተኝና በደለኝነቱ ላይ ሳይሆን ስነ ጥበብ መንፈሳዊ ስነ ጥበብ ማለት art ማለት ንስሐ ነው፣ የንስሐ ድምጽ ነው። ስለዚህ የስነ ጥበቡ ሰው ጻድቅ መሆን አለበት፣ አርበኛ መሆን አለበት፣ ቆራጥ መሆን አለበት፣ ተዋጊ መሆን አለበት ብዬ አምን በነበረበት ጊዜ የጸጋዬን እውነት ማየት አልቻልኩም ነበር። ለካ ትልቅ ሰው የሚያደርገው ራሱን ገልጦ ማሳየቱ ላይ ነው። እሳት ወይ አበባ መግቢያ ላይ የሚላትን ላንብበልሽ። ምን ይላል መሰልሽ? እኔ የራሴን ገልጬ አሳይቻችኋለሁ። ገልጬ ካሳየሁ በኋላ እናንተ ባታዩ እኔን ቃልን ገደፍክ ወይም ደግሞ ገደልከው፣ ውጠህ አስቀረው፣ እውነቱን አልነገርከንም ብሎ ሊያስወቅሰኝ አይችልም የሚል አይነት አባባል ያለው ትርጉም ነው። እና ምን ይላል መሰልሽ? ያም ሆኖ ስነ ጥበብ ደግሞ ስነ ግጥም ህይወትን ተቻችሎም ሆነ አተኩሮ ለመዝለቅ ሲባል ህሊናን በህሊና የመፈተን ውጤት፣ ራስሽን በራስሽ የመፈተን ውጤት ስትሆን፣ አንዳንዴ ደግሞ ቅድም እንዳልኩሽ የምስጢረኛው ባለቅኔ እንዳልኩሽ ነው። አንዳንዴም ደግሞ ከብቸኝነት ህልውናችን ውስጥ ብቻ ለራሳችን የምትደመጥ ሙዚቃዊ ፊደል ናትና የኑሮን ውትብትብ ጠልቀን ሰርስረን ገብተን አገኘን የምንለውን ፍሬ ሐሳብ መንጥቀን አውጥተን በአደባባይ ስንገልጥ ቃልን በውበት በድቀት በአክብሮት እንዲንጸባረቅ ካደረግነው የየፈንታችንን ጸንሰን አሳልፈነዋልና ቃልን ገደፍክ አንባልም። ቃል ኃይል ነውና፣ ቃል ሕይወት ነውና አስቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል ራሱ እግዚአብሔር ነበረ እንዲል መጽሐፍ ልና ይፈቷል። ይህ ምን ማለት ነው? ጻድቅ ነኝ የሚል ክለም የለኝም፣ ግን የኖርኩትን ሕይወት አሳይቻችሁ እናንተ ማየት ባትችሉ ዕዳ የለብኝም። የባህር የታሪክ የሕዝብ ዕዳ የለብኝም። አሳይቻችኋለሁ። ቃል ደግሞ በቃል ነው ራሴን የገለጥኩት። ቃል ደግሞ አስቀድሞ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ። ያ ቃል ራሱ ቃሉ እኮ ነው እግዚአብሔር የነበረው። ስለዚህ ቃል ይፈጥራል፣ ይቀስፋልም፣ ያነሳልም። በዚህ ራሴን ገልጬላችኋለሁ ነው የሚለው። ስለዚህ ጸጋዬ ቅድም እንዳልኩሽ ይህን አይነት ስብዕና ነበረው። የሚሸነፍበት፣ የሚረታበት፣ ተመሳስሎ ለማለፍ የሚያልፍበት የሚፈልግባቸው ዘመናት ነበሩ። እነሱ ላይ ነበር ትኩረቴ። ከዚህ የተነሳ እውነተኛ ማንነቱን ሌላውን ጥልቁ ማንነቱን ማየት አልቻልኩም ነበር። በኋላ ግን ለዚህ መልስ ሲኖረኝና አልፌው ማየት ስችል ወደ ጸጋዬ የማያልቅ ተቀድቶ ተቀድቶ የማያልቅ ግምጃ ቤት ልበል ሳሎን መግባት የቻልኩት ይህን ከተሻገርኩ በኋላ ነው። ስለዚህ የስነ ጥበብ ሰው ጻድቅ ነው ማለት አይደለም። ጻድቅነትም ካለው ጻድቅነቱ እንስሐው ላይ ነው። ለምሳሌ በንጉስ ዳዊት ልመስልልሽ እችላለሁ። ንጉስ ዳዊት በጣም ጥሩ ምሳሌ ነው በዚህ ቦታ ላይ። ንጉስ ዳዊት ጻድቅም ነው፣ ባለቅኔም ነው፣ poet ነው። At the same time ደግሞ ኃጥእ ነው። በኃጢአት ያየሽ እንደሆነ በስጋ ሲወድቅ በቃ እንዳንቺ አይነት ልጅ አይቶ ማለፍ የማይችል፣ ከቤተ መንግስቱ ሆኖ የገዛ ወታደሩን ሚስት ነጥቆ ወታደሩን ማስገደል ድረስ የሚሄድ ነው። ደግሞ እንደገና መልሶ ደግሞ መጽሐፉ ሲነግረን እግዚአብሔር እንደ ልቤ የሚሆንልኝ ይላል። በኋላ ምን ይሆናል መሰለሽ? የሰራውን ነገር ደግሞ ሲያይ በጣም ይሰቃያል፣ ያዝናል፣ ይወድቃል። ከዙፋኑ ላይ ወርዶ አፈር ላይ ይተኛል፣ ያለቅሳል። የንጉስ ዳዊት መዝሙር፣ መዝሙረ ዳዊት የሚባሉት ቅኔዎች የተጻፉት በዚህ መንፈስ ነው። ከስቃይ ውስጥ የተወለዱ ናቸው። እዚህ ለዚህ የተነሳ ነው የኃጢአተኛ ድምጽ የንስሐ ድምጽ ስለሆነ ነው። ምናልባት ሀበሻ ትልቁ የጸሎት መጽሐፍ ዳዊት ነበር፣ ሁላችን ቤት ነበረ። ምክንያቱም የሱ ድምጽ የራሳችን ድምጽ ሆኖ ስለሚሰማን ይመስለኛል። ጸጋዬም እንዲሁ ነው። የጸጋዬ ስነ ጥበብ ባወቅነው ዘመን አይናችን እየገለጥን ሄደን ከገባን የራሳችን የንስሐ ድምጽ ነው እንጂ ጸጋዬማ ጻድቅ እና ብፁዕ አይደለም። ይህን አለመሆኑን እኔም አውቃለሁ። በስራዬ ላይም በዚህ መልክ ጸጋዬን አልከላከለው። ግን እኔን የሚመስል ኃጥእ የንስሐ ድምፁ ነውና እዚህ ውስጥ ራስህን ታያለህ፣ ሀበሻ ሆይ ራስህን ተመልከት ይላል። አንድ ጊዜ ያው በፖ ቲያትርን ሲከፈት ምን አለ መሰለሽ? የአንድን አገር ባህል ታሪክና እውነት ማወቅ ከፈለክ የባለቅኔውን ሕይወት መርምር አላያልቅበት ፑሽኪን ብሎ ነበር የከፈተው። እንግዲህ ፑሽኪን ይሄን ብሎ ሊሆንም ይችላል፣ አላለም ሊሆን ይችላል። I don't mind፣ ግን እውነት ነው። ጸጋዬን ስትመረምሪ ጥልቅ የሆነው ስነ ጥበብ የስነ ጥበብ ሰው ውስጥ የአገር ማንነት አለ። ስለዚህ ጸጋዬ ውስጥ የምናየው ግዱፍ ጉድፍ ካለ ያ ማለት ራሳችን ነው። በዚህ መልክ ነው የምረዳው።
በመጨረሻ እንደ አስተያየትም እንደ መልእክትም ጸጋዬ ገብረመድህንና ስራዎቹን ወጣቶቹ እንዲያውቁት ምን ትመክራለህ?
መጀመሪያ ከወጣቶቹ በፊት የምመክረው ለስነ ጥበብ ሰዎች ነው፣ ለቲያትር ሰዎች ነው፣ ለቲያትር ትምህርት ቤት ውስጥ ላሉ ሰዎች ነው። ይሄ ማለት የተደበቀ የአገር treasure ነው። ድሮ በአረብ ተረቶች ውስጥ treasure ፈላጊዎች አሉ። ይሄ ሀብት የተቀበረ ሀብት የሚፈልጉ እዚህ ዩኒቨርሲቲዎቻችን ውስጥ እንደዚህ አይነት ሰዎች ያሉ። ስለዚህ ለማወቅ መጣር ያለባቸው የስነ ጥበብ ሰዎች ናቸው። እነሱ ናቸው ድልድዮች ከህዝቡ ጋራ ከትውልዱ ጋራ የጸጋዬን የተቀበረ ቤት treasure የባህል ሀብታችንን ሊያዳርሱን የሚችሉት። ያ ደግሞ ቅድም እንደነገርኩሽ የፈውስ ኃይል አለው፣ የመፈወስ አለው። አንደዛው ቲያትር ላይ ምን ትለዋለች መሰለሽ? ጠመንጃው ላይ እቴ ግደይ ዳንኪረኛ ግደይ ጤና አዳም ታመጣና የጠመንጃው አፈሙዝ ላይ ትሰካለችና ጤና አዳም እንግዲህ የአዳም ጤና ማለት ነው፣ ሰላም ማለት ነው፣ ፈውስ ማለት ነው። ጠመንጃ ጤና አዳም ያውቃል ትለዋለች። ጠመንጃ ነፍስ የለውም ይላታል። ሰው ብቻ ነው ነፍስ ያለው፣ ራሱ ነፍስ ያለው አዲስ ነፍስ የሚዘራ ይላታል። ስለዚህ ይሄ ነው የተደበቀው treasure። ስለዚህ የስነ ጥበብ ሰዎች መመራመር አለባቸው። ካልገባቸው ቢሰሩትም ተውኔቱን ቢሰሩትም በሚገባው መልክ እንዲደርስ ማድረግ አይችሉም። እንዲገባቸው መጀመሪያ መጣር አለባቸው። ትምህርት ቤት ውስጥ ምርምር መደረግ አለበት። ወጣቶች፣ የቲያትር ተማሪዎች፣ የ literature ተማሪዎች በዚህም fight ማድረግ አለባቸው፣ መወያየት አለባቸው። ሁልጊዜ የሚገርመኝ ነገር ምን እንደሆነ ልንገርሽ። 10 ዓመት ውስጥ ዩኒቨርሲቲው አንድ የማይረባ መጽሐፍም ሊሆን ይችላል፣ የቃዠ መጽሐፍ ሊሆን ይችላል። ግን የምለው ነገር አለኝ ብዬ አንድ መጽሐፍ ጽፌያለሁ። ከዩኒቨርሲቲ አንድ ሰውም ጠርቶኝ አያውቅም፣ ከተማሪዎች ጋር እንድናወራ እንኳን። ይህ በእኛ ባህል ያለ በአንድ በኩል ንፍገት ይለዋል ጸጋዬ። አላየንህም ካልሽው ይሞታል አንድ ሰው፣ የራሱ ጉዳይ። ደግነቱ እኔ ይህንን ጥዬ ወደ ምህንድስና የገባሁትና ግን ምንድነው በዚህ level የዘጋ ባህል ነው። ስለዚህ ይሄ መጽሐፍ መነሻ ሊሆን ይችላል፣ አዲስ ነገር ሊጻፍ ይችላል። በሙያው ደግሞ ባለስልጣን የሆኑ authority የሆኑ ሰዎች ደግሞ ከዚህ የበለጠ ሙያዊ ቅርጽ ያለው ነገር ሊጽፉ ይችላሉ። ውይይት መደረግ አለበት ለረጅም ጊዜ በጸጋዬ ላይ በዩኒቨርሲቲዎች፣ በትምህርት ቤቶች። ይሄ ከተደረገ በኋላ ከዛ ውስጥ ምናልባት ሞተዋል የተባሉ ስራዎች ዛሬም ትርጉም የሚሰጡ ይሆናል። እንደገና ልናያቸው የሚገባ ይመስለኛል። ስለዚህ እኔ በአብዛኛው መልእክቴ ከወጣቱ ትውልድ ይልቅ ወጣቱ ትውልድ ያልኖረበት ዘመን ነው። የሱ ዘመን ፈተና ደግሞ ሌላ ነው፣ አዲስ ነው፣ መልኩን ቀይሯል።
ያልኖረበት ዘመን ቢሆንም ግን ለወጣቱ ትርጉም አይሰጥም እያልኩ አይደለም። ነገር ግን የኖረው ሲያውቀው ነበር ወይ አብሮት የኖረው ትውልድ። ስለዚህ እንደ አዲስ የምንማረው የራሳችን ሚስጥር ነው ብዬ ነው የማስበው።
እንግዲህ ደራሲ ሚካኤል ሽፈራው እዚህ ስቱዲዮአችን ድረስ መጥተህ ለሰጠህን ማብራሪያ ከልብ እናመሰግናለን። እስኪ ከእሳት ወይ አበባ ማለት ጸጋዬ ገብረመድህን ስለ ማንነት ሲጠቅስ ሁላችንንም ያካትታል ብለሃል። ማለት አንቺንም እኔንም ማንነታችንን ይዳስሳል ብለሃል እና እስኪ ስለ ራስህ ማንነት ይጠቅሳል ብለህ የምታስበውን ወይም ደግሞ የምትወደውን አንድ ግጥም ለተመልካች።
የጸጋዬ ስነ ግጥሞች ብዙ ናቸው። እሳት ወይ አበባ ላይ በአብዛኛው almost ሁሉም ማለት ትችያለሽ የተለያዩ እውነቶችን የያዙ ናቸው። ግን እንደው አንድ ይህንን ዘመን እና እንትን ሊወክል ይችላል ብዬ ማስበውን አንድ ግጥም ነው ምልልሽ። እና ምንድነው ቅድም እንደነገርኩሽ ጸጋዬ እምን ድረስ እንደሚሄድ እንደነበረ እስከ ኋላ የሰው ልጅ ፍጥረት እና የስልጣኔ እውነት ጋራ የራሳችንን የዚህ ዘመን እውነት ለመመርመር ወደኋላ ሲሄድ ወደዚህ ሲመለስ አንዳንድ ጊዜ ጸጋዬ ምን ድረስ ይደርሳል። ለምሳሌ የቴዎድሮስን ዘመን የሞተውን ዘመን ለቴዎድሮስ ሁለተኛ ሕይወት ሰጥቶ እንድናየው፣ የጴጥሮስን ዘመን የሞተውን ዘመን ሁለተኛ ሕይወት ሰጥቶት እንድናየው፣ እንዲህ አይነት አያቶች አባቶች እኮ አላችሁ እያለ ወደኋላ እየተመላለሰ እያለ ትውልዱን ደግሞ አጠገቡ ሲያይ ደግሞ በቃ በማይረባና በትንሽ ነገር ተጠምዶ ያያልና ይሄን ግጥም የጻፈው ፒያሳ walk እያደረገ እንደሆነ ነው እዚህ ላይ እንትን የሚለው። እና እንግዲህ የዘመኑ ጎረምሶች በፒያሳ ከተማ ውስጥ የሚሄዱትን ሴቶች ነው ተኋላ ተኋላ የሚከተሉትና እግርና ባሌ ባትና ዳሌ ነው concern ናቸው። እሱ የት ነው ያለበትን ዘመን ስታየው ብቸኝነቱ በጣም ከባድ መሆኑን ነው የሚገባሽ። እና እግር እንይ የሚል ግጥም አለ። እሱ ነው የምልልሽ። እና አርቀን ማስተዋል ማለት የእኛን ስልጣኔ ድልድይ እግር ማየት ምነው ብለዋል። አሜን በቃ እግር እንይ። የአባቶች የአይን ድንበር ከተረከዘ ሎሚ ላይ አልፍ፣ አንተ ግን ጆቢራው ዘራፍ ጠረፍ አይወስንህ ጉብል ጥሎህ በዘመንህ እድል ዓይንህ ባት አልፎ እንዲዋልል ቴህ ወዲያ ጀግንነት የለህ ተዚህ የገረረ ግዳጅ በአደባባይ የዱር ገደል ስትናደፍ የእግር አዋጅ ሌቱን በየሌት ግለብ ቀኑን ጭምር በጠራራ ሲነጋ እንደ ጧት ጆቢራ ለከተማ ስታቅራራ በእድሜህ መንከራተት ስራ። ከአንዱ ቢሮ ሌላ ቢሮ አቡል በረካውን ብለህ የአንዱን ወሬ የአገሩን ወሬ ተንትነህ ተጨቃጭቀህ ተለፋልፈህ አመሳስረህ አቆላልፈህ የዚህን ጉዳይ ከዚያ ጉዳይ ዘጋግነህ በቡና ምገህ አምተህ ደክመህ ስትለያይ በዚህ ብቻ ሳታስቀረው ደግሞ የአዲሱን የአገር ጠባይ ከልማድ የቡና ሱስ ጋር የዘመኑን ሳትለያይ እስቲ ደግሞ አራዳ ወጥተህ በከተማው በአደባባይ የአንዷን ከአንዷ ዳሌና ባት እግሯን ከእግር አስተያይ። ደርቶልህ የአገር ልጅ ቅልጥም ዳሌ ባቷ እስኪፈረጥም በሰየጠኑትማ ዘንድ አንዱም የባላንጣ ዘዴ የባዕዳን ስውር መንገድ ዘመናዊ ጦር መሳሪያ ነው ታዳጊ ሀገር ለማንጋደድ እምነቱን ለማወናበድ የአንድን ትውልድ የህልም አቅጣጫ ወደ ላይ ሳይሆን ወደ ታች አመንምኖ ማቀጨጫ ቢልህ ፈጦ በግልምጫ ቶ ናቅ አርግና ጣለው ተብጤው ጋር አትንጫጫ ሰልጥነን ንቀን አልፈነው የይሉኝታን መቀጣጫ። የኛ አይን እግር ነው እንጂ በቅቶት ህሊና መግለጫ አርቀን ማስተዋል ማለት የኛን ስልጣኔ ድልድይ እግር ማየት ነው ብለዋል። አሜን በቃ ነገር እንይ።
እንግዲህ ደራሲ ሚካኤል ሽፈራው እዚህ ድረስ ስቱዲያችን ድረስ መጥተህ ይህን የመሰለ ማብራሪያ ስለሰጠህን ከልብ እናመሰግናለን።
እኔም በጣም አመሰግናለሁ ይህን እድል ስለሰጣችሁኝ አመሰግናለሁ።
እሺ።
ተመልካቾቻችን በተከታታይ 3 ሳምንት ወደ እናንተ ስናደርስ የነበረው ዝግጅታችን የተከታተላችሁትን ይመስል ነበር። ፕሮግራማችን አሁንም አላበቃም። ባለቅኔው በወዳጆቹ ትውስታ ውስጥ ምን እንደሚመስል ያዘጋጀነው አለን፣ እንድትከታተሉ እንጋብዛለሁ። ከኔ ጋር ሳምንት እስክንገናኝ ድረስ መልካም ሳምንት።
እኔ ጋሽ ጸጋዬን የማውቀው ገና
አዲስ አበባ ዩኒቨርሲቲ ተማሪ ሆኜ ነው። አንድ ቀን እንደው ምን እንደመጣብኝ አላቅም። ለምንድን ነው እኔ ማልዘፍነው? እዛ ክፍለ ሀገር በነበሩ ጊዜ ሰው ድምጽህ የጥላሁንን ይመስላል ይለኛል። ታዲያ አዲስ አበባ ጥላሁን ጋር ከመጣው ለምንድን ነው ማልዘፍነው ብዬ በቀጥታ ወደ ጋሽ ጸጋዬ ወደሚመራው ወደ ብሔራዊ ቲያትር ሄድኩኝ እና አንድ ክፍል ውስጥ ነው ያገኘሁት። ከፍቼ ገባው። ለምን መጣህ አለኝ። መጀመሪያ አንድ የሆነ ነገር እስክንድርን ትመስላለህ ምናምን አለኝ። እኔ እስክንድር የሚባልም ሰው አላቅም። ኧረ እኔ አላቅም አልኩት። አንተ ማነህ ሲለኝ እኔ አያልነህ ሙላት ነኝ አልኩት። ከየት ነው የመጣኸው ሲለኝ ከአዲስ አበባ ዩኒቨርሲቲ አልኩት። ለምን ፈለግ ሲለኝ አይ እኔ ሰዎች ጥላሁን ገሰሰን ይመስል ድምፅ አለህ ስለሚሉኝ ለምን አልዘፍንም ብዬ አልኩትኝ። ምን ሲለኝ ኮስተር ብሎ ነው የሚያናግረኝና ልዝፈን ብዬ ነው የመጣው አልኩት። እንደገና ሌላስ ምን ትችላለህ? ግጥም ጽፋለሁ፣ ቲያትርም ጽፋለሁ እዛው ክፍለ ሀገር ሳለሁ አልኩት። እስቲ ይዘህና አለኝ። ያንን ሰብስቤ ይዤለት ሄድኩ። አላየውም። እንደው ገልበጥ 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 አረገና ሐጠራው ውጣ ከዚህ ሂድና ትምህርትህን ጨርስ አለኝ። ምን እችን አክዬ ትንሽ ሆኜ ወደ ቤቴ ወጣሁ፣ ወደ ከቢሮው።
ጋሽ ጸጋዬን ያወቅኩት ገና ሳንቀራረብ እኔ ቲያትር ቤት ከጋሽ ተስፋዬ አበበ group እዛ በክበብ ደረጃ ከምንሳተፍበት እንትን ስብስብ ማዘጋጃ ቤት እንድንቀጠር ሆነና እኔና ጓደኛዬ ሱራፌል ጋሻው በሕይወት የለም አሁን፣ ከሱ ጋራ ማዘጋጃ ቤት ልንቀጠር ሄድን። ያኔ ቲያትር ሲወጣ መጀመሪያ ጋዜጠኞችና አርቲስቶች ያዩታል። መጀመሪያ አዲስ ቲያትር ሲወጣ ልማዱ እንደዚህ ነበር እና ይጋበዛሉ ከየቲያትር ቤቱ። በዛ ጊዜ ታዲያ ተጋብዤ መጀመሪያ ያየሁት የጋሽ ጸጋዬን ስራ ሀሁ በስድስት ወር ነው። ሀሁ በስድስት ወር የሚባለውን ሳይ በጣም በጣም ቀላል መደመም እንዳይመስልህ የተደመምኩት። ከዛ በኋላ ቀጠለ። የእናት ዓለም ጠኑ የሚባል ድራማም ቲያትርም ሲያሳዩ መድረኩ መቼም ያመቻል። እናት ዓለም ጠኑ የከርቸሌ ማረሚያ ቤት የነበረው አሁን ፈርሶ OAU ነው የተሰራውና ልክ የሱ ገጽታ ነው መድረኩን የሞላውና እዛ ላይ ነው የሚጫወቱት። በጣም ትልልቆቹ የሚባሉት ከወጋየሁ ንጋቱ ጀምሮ ያንንም አየሁ የጋሽ ጸጋዬን በቃ። እና ከዛ ጊዜ ጀምሮ ህልሙና ምኞቱ ነበረኝ ማለት የእሱን ስራ ለመስራት መቼ ነው እኔ ደግሞ ይሄንን የእሱን ስራ መስራት የምችለው፣ እሱ የሰራውን የጻፈውን የእሱን ተውኔት ውስጥ የምሳተፈው መቼ ነው የሚል ጉጉትን የነበረኝ ያን ጊዜ ጀምሮ ነው።
መጀመሪያ በአካል ያየሁት ጋሽ ጸጋዬን ቲያትር ቤት ይዞን ይሄድ ነበር እንዳልኩ ጥበበ ካሰኝና አጎቴ። እዛን ጊዜ አልፎ አልፎ አንድ ሁለት ጊዜ ያየሁት ይመስለኛል። ግን እንደዚህ በቅርበት ያየሁት የ66 ወይም 65 ላይ የድርቅ ተብሎ በሰፈር ውስጥ ልብስ ምናምን እንደዚህ እንሰበስባለን ብለን ከአንድ ቦታ ወደ አንድ ቦታ ስንሄድ እሱ በመኪናው ሲያልፍ መሀላችን ገባ እና ያኔ ትዝ ይለኛል አይቼው ነበር። እና እንዲያውም እንትን ነበር፣ በጣም ታዋቂ ነበረ የዚህ ረሃብ ስንት ቀን ይፈጃል የሚለው ግጥሙ እና እሱንም አንስተን ከጓደኞቼ ጋራ ትንሽ ለመጫጫህ ሞክረናል።
እኔ ደግሞ በዛን ጊዜ ራሻ ውስጥ በጣም ከባድ ገጣሚ ተብዬ አንቱ ተብዬ የተቀበርኩ ሰው ሆኛለሁ። እና በዚህ ጊዜ ላይ ያለው ጋሽ ጸጋዬ መጣ እና እንግዲህ እዛም ኤምባሲውም ያቀኛል፣ ሁሉም ነገር እንተዋወቃለን። እና ጋሽ ጸጋዬ ካላገኘሁት ይላል። ኮክቴል ተደርጎ አንድ ትልቅ ግብዣ ተደርጎ እኔም ተገኘው። ጋሽ ጸጋዬን ጋር አገኘሁት። በጣም ነው ደስ ያለኝ። እና ከዛ ብዙ ነገር አወራን፣ ስለ ሶቪየት ህብረት፣ ስለ ሶሻሊዝም፣ ስለ culture፣ ስለ ሁሉ ነገር በማውቀው ያህል ከሱ ጋር ተወያየነ። መጨረሻ ላይ ድራማ አለ ሆይ ይለኛል። ድራማ አለ ሆይ?
የ socialist realism ን የሚያንጸባርቅ ድራማ አለ ወይ ሲለኝ አዎን አለኝ አልኩት። ምን የሚል ሲለኝ እሳት ሲነድ የሚል አልኩት። በጣም ደስ አለው። በቃ ስጠኝና እዚያ እናሰራዋለን አልኩት አለኝ። እና እኔም አይ ብሔራዊ ቲያትር ታሰራዋለህ ወይ አልኩት። ዝም ብዬ ለምን እንዳመጣሁትም አላውቅም። በኋላ ጋሽ ጸጋዬ እዛው ላይ ደሙ ፈላ። አንተ ሀጠራው አለ። ለመሆኑ የአማተር ኪነ ጥበብ ነው አማተር ነው እንደ ብሔራዊ ቲያትር ላይ የሚጨፍረው? ምን እንደምትል ታውቃለህ? አንተ እዚህ ባልሾይ ቲያትር ላይ እንኳን ያንተና የኔ የጸጋዬ ስራ ይቀርባል? እንዴት አስባለህ አይለኝም። አንደኛ እዚያ የተሰበሰበው ራሽያዊውም ቋንቋ የሚችል ነው፣ ኢትዮጵያዊውም አለ። አንቱ ያለኝ ነው ያ ሁሉ ያከበረኝ ሰው እዚያ ውስጥ አስገባኝ። ታች ለካ አያልነህ ማለት ይቺ ነች የሚል አይነት ነገር እንትን አለኝ። እኔም ተናደድኩ፣ በጣም ተናደድኩኝ። የተናደድኩ ስለሰደበኝ አይደለም፣ የተናደድኩ ሰው ፊት ስላዋረደኝ ነውና እኔም ያኔ ቆይ ታየኛለህ አንተ በጨፈርክበት ቲያትር ቤት እኔም ራሴ እደንስበታለሁ፣ ይህን መነኝ ብየው አኩርፌ ኮክቴሉን ጥዬ ወጣሁ። ስወጣ ተከትሎኝ ልክ ሳሉ አንገቴን ወደኋላ ጀርባዬ ላይ ጎትቶ ያዘኝና ስዞረው እቅፍ አድርጎ እንዲህ እቅፍ አደረገና የምፈልገው ይሄንን ሰው ነው፣ የራሱ አቋም ያለው ትክክል ነህ፣ ጎበዝ፣ በል ቲያትርህን አምጣ፣ ነገ ጠዋት ይዤው እሄዳለሁ አለኝ።
እንግዲህ የመጀመሪያው ለእኔ ከግጥም እና ይሄን ከዛ ጋር ያገናኘኝ እንደወድም ያደረገኝ የጸጋዬ እሳት ወይ አበባ ነው። ከነ አርእስቱ እሳት ወይ አበባ።
ከአንዳንድ ደራሲ የተለየ ሁኔታ ያለው ገጽታ ያለው ጋሽ ጸጋዬ ተውኔቱን ሰው ሲጫወቱት ያያል፣ አክተሮችን ያያል። ይመጣና መብራት ክፍል መብራት የሚበራበት ክፍል ሄዶ ቆሞ ያያል። የተወሰነ ይቆምና ደግሞ በመድረክ ኋላ ዞሮ እንደገና በዚህኛው ክንፍ ቆሞ ያያል። ከዛ ደግሞ ህዝብ መሃል ዞር ብሎ ገብቶ ያያል። እንደዚህ አይነት ጸባይ ያለው ቁጭ ብሎ ያያል። በጣም ተደምሞ ተመስጦ እና እንደዚህ አይነት እንትን አለው። አስተያየት ይሰጣል። አንዳንዴም ራሱን direct ለማድረግም ይሞክራል። እርግጥ የጋሽ አባተና የእሱ direction ይለያያል እና በጭራሽ ይለያያል። ያው ሀሳቡን እንትን ይላል፣ ሀሳቡን ያበረክታል እንጂ እንደ ጋሽ አባተ practically ስራው ላይ መሆን ያለበትን ነገር ለመስጠት ትንሽ የጋሽ ጸጋዬ መንገድ ትንሽ ለየት ይላል። ፈጠን ባለ ሁኔታ መቀበል እና መስራት ያለብንን ነገር ጋሽ ጸጋዬ ጎተት ሊያደርገው ይችላል እና ያን ጊዜ ከመድረኩ አቀራረብ አንጻር ትንሽ ይለያያሉ እንጂ ሀሳቡ አለው ጋሽ ጸጋዬ። ጋሽ አባተ በሚሰራው ስራ ያምንበታል፣ በጣም በጣም ያምንበታል። ደግሞ ጋሽ አባተ አምኖበት ወዶት እያንዳንዷ ነገር እያስፈነደቀችው ስለሆነ የሚሰራው ምን ያህል ውጤታማ ስራ እንደሚሰራ እንግዲህ ይታይ እና ጋሽ ጸጋዬ ይመጣና ያያል። ይመጣና በቃ መድረክ ኋላ ሙሉ ያገኘናል፣ ያያል።
በ1970 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ገብቼ basketball እጫወት ነበረ ለትምህርት ቤቱና ከ basketball ሜዳ ስመለስ ቆሞ አግኝቼው ረሃብ ስንት ቀን ይፈጃል ብዬ እንደገና እሱ ጠርቶኝ ግጥም ሰጥቶኝ አንብብ ብሎኝ አንብቤ እንግዲህ ድምፄን ወዶታል መሰለኝ ተመልሰህና አለኝ። እንደ ፈተና ብጤ ነበረ። ስብሐት ተሰማ የሚባል በጣም ጎበዝ ዳይሬክተር ነበር። ታውቀው እንደሆነ አላውቅም። ማነው የጎግልን ዋናው ተቆጣጣሪ እሱን ጥሩ አድርጎ መቼም ለመድረክ ያዘጋጀ ሰው ነው። እሱ ነበረ አብሮት እና አንዳንድ ጥያቄ ጠይቀናል፣ እንመልሳለን። በዚህ ነው እንግዲህ መጀመሪያ የተዋወቅነው። ከዛ በኋላ የዛኑ ጊዜ ከአባተ መኩሪያ ጋር አስተዋወቀኝ። እኔ አባተ መኩሪያ እንግዲህ ይዞኝ ሄደ።
ቴዎድሮስን ስንሰራ እሱ ያለው ልማድ ምን መሰለ፣ script ጽፎ ከጨረሰ በኋላ እያጠናኸው እዛ ቁጭ ብሎ ልምምዱን ያያል። ከልምምዱ በኋላ ደግሞ እንደገና የሚጨምረው ነገር አለ። ይጨምርልህና እንደገና አንተ የምትሰራው ስራ እየጨመረ እየበዛ ይሄዳል። እሱ ስሜቱን ነው። አንተ ደግሞ የምታምንበትን ተጫውተህ ቢጨምርም ያ ነገር መጨመር ስላለበት አምነህበት ትሰራለህ። አንድ ጊዜ ትዝ ይለኛል የቴዎድሮስን ገጸ ባህሪ እኔ ነኝ የሚጫወተው። ካፕቴን ካሜሮን የሚባል መልእክተኛው የቆንሲሉ character ገጸ ባህሪ አለ። እሱን ጽፎ ጨርሶ እሱ አልቆ እየሰራ ነው። ካፕቴን ካሜሮን የመሳሪያ ጥያቄ ለንግስቲቷ ቴዎድሮስ ልከው እሱን መልእክት ለማድረስ ወደ ብሪታንያ ሄዷል። እሱ እዛ ቀጥታ ሄዶ ይህንን ነገር ከማስፈጸም ይልቅ በሌላ መንገድ ሄዶ ሌላ ጉዳዮች ሲሰራ ቆይቶ ምናምን ይመጣል። የት አለ የደብዳቤ መልስ ይለዋል። ግርማዊ ጃንሆይ እንደዚህ ብሎ ሌላ መንገድ ይበላዋል። ዝም በል እጅህ ከምን ይለዋል። እጄማ ሲለው ከነገር ነው፣ እጅህ ከእንትን ሳይሆን ከነገር ነው። የት አለ የደብዳቤ መልስ ይለዋል። አመጣለሁ ብለህ ቃል የገባህልን የምስራች ብለህ ቃል የገባህልን የደብዳቤ መልስ የታል ይለዋል። መቼም ግርማዊ ጃንሆይ የዚህ የዓለም እንትን እኮ የፖለቲካ ሁኔታ ምናምን እንደዚህ እንደዚህ ብሎ ሌላ ገለጻ ይገባል። ይሄ በቃ conflict ይጀምራል፣ ይጋጫሉ። እንደዚህ እንደዚህ አድርገህ በዚህ በዚህ ስትሄድ አልነበረም፣ እንደዚህ እንደዚህ አድርገህ እኛ ካዘዝንህ ውጪ ከላክንህ ውጪ እንደዚህ ስትሄድ አልነበረም። ይወርዱበታል። በቆሰለ ስሜት ነው አፄ ቴዎድሮስም የሚናገሩት። ሌላ ባለሟሎቻቸው ደግሞ ባሉበት ነው የሚቀርበው። Court ላይ ነው። ገብርዬ አለ፣ አለሜ አለ፣ ገለሞ አለ፣ ይሟገቱታል። ከዛ በኋላ በጣም ሲበዛ በስሜትና በእልህ እኮ ሀገር አይመራም ማለት በሀገር ፍቅር ብቻ ተነስተው ይፋውን የዓለም የፖለቲካ ሁኔታ አላስተውል አይበሉ እንጂ ጃንሆይ ይላል። Be diplomat ማለት ነው። በዲፕሎማሲ ብዙ ነገር ይሰራል። እርስዎ በጭፍን ሀገር በመውደድ ብቻ በስሜት እንደዚህ አይደረግም። ከሌላው ሀገር ጋር ያለውትን relationship ግንኙነት አያደፍርሱት ይላል። ይሄን አትንገረኝ ይለዋል። በቃ አይግባቡም። በቃ ነጫጭባ ነጭ ጭራቅ ይለዋል። ያመጣና በቃሪያ ጥፊ ይመተዋል። ውጣ አስወጣልኝ ከዚህ ነጫጭባ ነጭ ጭራቅ ይላል። ይጮሃል። እዛ ላይ እንዴት እንደማንባርቅ ያለ ነገር ነውና በጣም እጮሃለሁ። በጥፊ መተዋለሁ። ውሰዱልኝ ከፊቴ ይሄን ነጫጭባ ነጭ ጭራቅ እዛው ጋፋት እንትን ብላችሁ አስራችሁ መድፌን አልጠግን ብለው ከሚያሾፉብኝ ሚስዮኖች ጋር አብራችሁ ጠፍራችሁ አስቀምጡልኝ በእግረ ሙቅ ብረት ቀፍድዳችሁ ብዬ አስወጡልኝ ከፊቴ እላለሁ። በዚህ ሁኔታ እንጨርሳለን። ከዚህ ሰውዬ ጋር በቃሪያ ጥፊ ተመቶ መቶት በቃ አስወጣልኝ ይሄን ነጫጭባ ካለ በኋላ ጋሽ ጸጋዬ ሁለት ገጽ ስማ ይላል። በጥፊ ከመታው በኋላ ከወደቀ በኋላ ቁራ ታውቃለህ ይልና ስለ ቁራ ጣራ ላይ ወጥቶ ምን እንደሚያደርግ ምን እንደሚል ቆንጆ ነገር ጽፏል። ግን እኔ በጭራሽ ለስሜቴ አልሄድ ብሎኛል። ከዚህ ስሜት በኋላ ከዚህ ሰውዬ ጋር እንኳን ስለ ቁራ ስለ ምንም ነገር ማውራት የማይሰማኝ ሁኔታ ነው የተፈጠረው። እንዴት ይሆናል ጋሽ ጸጋዬ? አንተ እኮ በኋላም ወዴት ይመጣል ክርክራችን። ጋሽ ጸጋዬ ይሄንን በምንም ስሜት ልልልህ አልችልም። እስቲ ቁምና በለው አንተ ራስህ አልኩት። እስከ መዳፈራችን የተነሳ በቃ እንደዚህ በጣም ሊጫነን ሲፈልግ እንደፍረዋለን እና እሱም አጋጣሚው ይፈቅድልናል እንጂ ጋሽ ጸጋዬን ለመድፈር ብለን አይደለም። በጣም እናከብረዋለን፣ እንወደዋለን። ግን አንዳንድ ጊዜ ሲጭንብህ ሊጭንብህ ሲፈልግ አንጫንም በጣም እና የእውነተኛ ስሜታችንን ነው። እና እኔ ከዚህ ሰውዬ ጋር ስለ ቁራ አሁን አላወራም አልኩት። በጭራሽ አይሰማኝም። የማይሰማኝን ደግሞ ነገር መስራት አልችልም። As an actor እንደ ተዋናይ መስራት አልችልም። በጭራሽ ይሄ አይመጣልኝም አልለውም አልኩት። ይሄ ሁለት ገጽ አልቀበልም አልኩት። እኔ ነኝ እኮ የምሰራው እዚህ ላይ እኔ ነኝ የሚሰማኝ፣ አንተ እዛ ቁጭ ብለን የጻፍከው ብለን እስከ መነጋገር ደረስን። በኋላ ሌሎቹም ደገፉኝ። አቤም አበበ ባልቻ የለም ጋሽ ጸጋዬ ይሄ የማይሆን ነገር ነው፣ እንዴት ይሆናል እንደዚህ ምናምን ምናምን ብሎ እሱም በአጽንኦት መነጋገር ጀመርን። ጋሽ አባተም በኋላ አይ ጋሽ ይሄ ነገር እኮ እውነትም anticlimax ይሆናል በኋላ እንደው በጣም ተባብለን በግድ ሳይወድ እንደዚህ የሚያደርገው እንዲህ የሚጋፋው ሰው የለም። እሱን እንደ ሙያተኛ አስቀረ ነው። እሱን edit እሱን ገመግማለሁ ማለት አትችልም ጋሽ ጸጋዬን። እና ይሄንን ነገር ሁሉ የማስቀረት እንትን ነበረን እኛ።
አባተ can do anything with ጸጋዬ። I mean, ሁሉም የሚደንቅ ነገር ምንም ነገር አባተ የሚያደርገውን ነገር ጸጋዬ ይቀበላል። ምክንያቱም አባተ የሚያደርገው ነገር የጸጋዬን ስራ የበለጠ ጥሩ ለማድረግ እንደሆነ ስለሚያውቀው ነው። በኋላ ላይ ለአንዳንዶቹ ተዋናያኖች የዛ አይነት ግምት ነበረው ጋሽ ጸጋዬ። እሱ ይህን ነገር የበለጠ ጥሩ ለማድረግ ነው ብሎ ነው የሚያስበው። እና ፍቃዱ ተክለማርያም ጸጋዬን ትልልቆቹን ስራዎች ነው የሰራው። ቴዎድሮስን፣ ኦቴሎን፣ ከዛ በፊትም ማነው የጋሞንም ከዛ በኋላ ማለት ነው። ከዛ በፊትም ደግሞ እንደዚሁ የሰራቸው play ዎች ነበሩና በዛ የተነሳ ፍቃዱ ቴዎድሮስን ሲሰራ ምን ያህል እንደሚሰቃይ ያውቃል። እና ደግሞ እኮ ትንሽ እንዳይመስልህ እኮ ለስንት ስንት ገጽ ነው። አዎ፣ ምክንያቱም አያቆምማ ጋሽ ጸጋዬ ሲጽፍና አንዱ ቁራ ደግሞ የኔ ታሪክ ይወራ ብሎ ምናምን እንደዚህ የሚል ነገር አለው እና እንደዚህ እዛ ላይ ነው። እና ፍቄም ትክት ባለ እንትን ነው rehearse የሚያደርገውና አባተም ሲያየው እንደው ጋሽ አባተ ይሄ ነገር እኮ በቃ ቁረጠው ሲል እኔ አጠገቡ ነበር፣ አንጀቴ ይቆረጥ ይላል። ግን በማንኛውም መልኩ ግን ተው አይለውም።
አንድ ጊዜ ኦቴሎን ስንጫወት ኦቴሎን ተጫውተን መጀመሪያ እንደውም የተከፈተ ጊዜ መጥቶ አየ ጋሽ ጸጋዬ። አሞት ነበር እንዳልኩ አየና ሌላ ሰው ይጥራ አይጥራ አላቅም። እኔ ልብሴን ለብሳለሁ፣ ጨርሼ ልብሴን እየቀየርኩ ነው። እኔ መድረክ መልበሻ ክፍል ገብቼ ከትርኢት በኋላ ልብሴን ስቀይር በጣም ቀስ ብዬ ነው። ቶሎ ወደ ሰው አልቀላቀልም። እንደዚህ አይነት አመል አለኝ። አነስ ያለ ገጽ እንትንም ተጫውቼ role ም ተጫውቼ ሚና ትልልቅ part ም ተጫውቼ ያው ነኝ እኔ። ትንሽ ወደ መልበሻ ክፍል ቀረት እላለሁ። ከዛ በኋላ እንደዛው ልብሴን እየቀየርኩ ሳለ ይጠራሃል ጋሽ ጸጋዬ ተባልኩ። መልእክተኛ መጥቶ አሞታል ሂድለት ቶሎ ተባልኩ። እሄዳለሁ። መጣሁ። እሺ ልብሴን ልቀይር አልኩ። አለ ወትሮዬ በማልፈልገው ሰዓት ልወጣ ነው ማለት ላገኘው። ለካ መኪና ውስጥ ቁጭ ብሎ ይጠብቀኛል። ወደ ውጭ እግሩን አውጥቶ እንደዚህ እንትን ይዞ ይጠብቀኛል። አሞታል፣ ሳላገኘው አልሂድ ብሎ ነው። መጣሁ። ጎንበስ አልኩ። አቀፈኝ። ትንሽ ጊዜ እንደዚህ አቀፈኝና አለኝና ገብቶ ሄደ። ያ ነው ቋንቋው የነበረው እና appreciation እንደሆነ አድናቆት እንደሆነ ገብቶኛል። ማለት ነክቼዋለሁ ማለት ነው ስሜቱን እና እኔ ደግሞ ደስ አለኝ። ይገባኛል፣ መቼም ግንኙነት ይገባኛል እና በቃ ምንም ቃል የለውም እንደዛ ብሎ ያንን አስታውሳለሁ።
ቲያትርና ይህንን በተመለከተ አስተማሪም ነው፣ አስተማሪያችንም ነበረ። ብዙ ነገር እንድናቅ ብዙ ነገር እንድናነብም ገፋፍቶናል። በጣም ሲወድህና ሲያቀርብህና ወደ እሱ ሲወስድህ ስትሳሳትም ዝም ብሎ አያልፍህም። የፈለግከውንም ሁን። ልክ ይሄ አሁን የድሮ ጥሩ የአስተማሪዎች አሁን ግዕዝ ሲያስተምሩ ስትል ብሎ እንደሚያስተካክሉህ ልክ እንደዛ እንግሊዝኛም ሳይቀር canvas ያልክ እንደሆነ canvas በል ይልሃል። እንትን አይደለም አይተውህም።
ትዝ ይለኛል አንድ ጊዜ ወደ ጉለሌ መስመር ሄዶ የሙላቱ ቤት የሙላቱ እህት ቤት ነው አለኝ። ሙላቱ አስታጥቄ አይ እንትና በለጤ ወይ ምናምን ብሎ ደህና ናችሁ ደህና ነሽ በይ እስቲ ጠጅ አለ እንዴ ይላል። እኔ ደግሞ የጠጅ ፍቅር የለኝም። ጠጅ ጠጅ ጠጪ ቆንጆ ነው እዚህ ምናምን ይለኛል። እሺ ቀምሳለሁ፣ ግን እኔ ፍቅር የለኝም ምናምን እለዋለሁ። ቆይ ቁመሽና ከዝፍል ሌላ ትጠጫለሽ። ከዛ ምግብ ይታዘዛል። ክትፎም ወይ ግንፍልፍል የሚባል ነገር አለ። ቆንጆ የሚጠግን ምግብ ይታዘዛል። አንድ ሁለት ምግብ ይታዘዝና እሱን እየጎራረስን ከዛ ወዲያ የሚጫወተው ነገር ልነግርህ አልችልም። እንዴት አይነት የትምህርት ቤቱን ዘመን፣ ያኔ የከንፈር ወዳጅነት ጊዜውን፣ ልጆች ጋር የነበረውን girlfriend boyfriend የሚለውን ነገር እሱን ሁሉ ያጫውተኛል። አንድ ጊዜ ትዝ ይለኛል አንድ ነገር ያጫወተኝን፣ እንደው ያው ጨዋታን ጨዋታ ያነሰዋል። አንድ ዶክተር አለ፣ ስሙን አልጠራም። አሁንም በህይወት ይኖራል ይመስለኛል ሰውየውና ወይም ውጭ ሀገር ነው ወይ እዚህ ሀገር ነው። የ student council የተማሪዎች መማክርት እንትን ፕሬዚዳንት ይመረጣል አለ ዩኒቨርሲቲ ውስጥ። ሲመረጥ በኋላ ማንም የእሱን ዘር ያወቀለት የለም አለ። ግን እሱ እንደሚመረጥ ሁሉም ይገምተዋል አለ። የተለያየ ዘር ላይ ያሉ ሰዎች ጎጃሜ፣ ጎንደሬ፣ እንትን ደቡብ እንደዚህ የሆኑ ሰዎች
ተማሪ ዩኒቨርሲቲ ኮሌጅ ያለው
እያለ ማለት ነው። አዎ በኋላ ያንን ሰውዬ እነሱ ናቸው የሚመረጡት፣ እነዚህ እንትኖቹ ይላል አለ። ጎጃሜዎቹ ናቸው፣ እነዚህ እንትን ኦሮሞዎቹ ናቸው የሚመረጡት፣ እነዚህ እንትኖቹ ናቸው እያሉ በሙሉ እሱን ነው በቃ እንትን የሚያደርጉት አሉ። እንደ አጋጣሚ እሱ ተመረጠ አለ። ተመረጠ አለ። በል ስለተመረጥክ መድረክ ላይ ወጥተህ አንድ ነገር በል ተባለ አለ ስሜቱን። ከዛ ወጥቶ ኮቱን አውልቆ ወጣ መድረክ ላይ አለ። ሸሚዙን እንዲጠቀለለና አለ አስነካዋል። ጋሽ ጸጋዬ ሲያወራው እንግዲህ ይሄን ነገር አስብ፣ አወራሩ ምኑ እኔ በቃ ልነግርህ አልችልም። እንደዛ አውርቶልኝ ማያውቅ በሳቅ በሳቅ ልሞትና በጣም ሳኩ፣ እምባዬ እስኪፈሳኩ። እሱ ደግሞ የኔን አሳሳቅ የኔን እሱ ነገሩን ቶሎ ተቀብዬ እንትን ስላልኩት ስለተቀበልኩትና ስሜት ስለሰጠኝ የበለጠ ከኔ የበለጠ አይኑን ጨፍኖ እያለቀሰ እኔ ያወራሁለት እስኪመስል ድረስ ነው የሳቀውና ያቺን ቅጽበት አስታውሳለሁ። በጣም በጣም እንዲህ እንዲህ አይነት ደስ ደስ የሚል ጊዜ ማሳልፈናል አብረን።
ጊዜውን ወስዶ እስኪ አንተ አይሰለችም ደግሞ ሲያጫውትህ የሚገርም ነገር ነው። አንድ ነገር የጀመረ እንደሆነ ያነሳል። አሁን እንዴት አድርጎ መጀመሪያ አረቄ እንደጠጣ ሲነግረን ከተማሪ ቤት መጥቼ ቲያትሬን መስጠት ፈልግ ስለነበረ አንድ ዘልቬከር በራፍ ላይ የሚቆም አስቸጋሪ ዘበኛ ነበር አለ እና ለሱ ጉሎ የሸጥኩበትን 2 ብር ይዤ አንዱን ብር ሰጠሁት። ስጋ በልቶ ጠጅ እንዲጠጣ ሰንጋተራ ሄዶ፣ ያኔ እንግዲህ 1 ብር ብዙ ስለሆነ ነው። እና ተመልሼ ስመጣ ዘልቬከር ቢሮ ባዶ ስለነበረ ገባሁኝና የመጀመሪያ ቲያትርን ሰጠሁት። ሰጥቼው ተቀበለኝና አየና አስቀመጠና ና ብሎ ይዞኝ ሄደ። ሲሄድ ያ ፏየው ያኔ መኳንንቱ እንደዚህ ኮክቴል ምናምን እንትን የሚሉበት ነበርና እዛ ጋር ቆሜ
ብሔራዊ ቲያትር።
ብሔራዊ ቲያትር ፎዬ ዮሐን ቀዳማዊ ኃይለ ሥላሴ ቲያትር ሆኖ እንግዲህ ይሄ መኳንንቱ ምናምን ያደርግበት ነው አለና ከራስ ሆቴል የሚመጣ እዚህ ጋር ዘርፍ ያለው ያደረገ ጄኔራል መስሎኛል አለ። በቁምጣ ነው ያለሁት አለ። እዛን ቀን ቦላሌ ለብሼ ነበር አለ። ከዊንጌት ነው ከመጥቼ ነው አለ እና እንደዚህ ይዞ መጥቶ መጠጡን ጠጣ አለኝ አለ እና መጀመሪያ አንስቼ ጠጣሁ አለ። ስጠጣ አልኮል ነው አለ። የመጀመሪያ አልኮሌን የጠጣሁት እዚህ ቤት ነው። እዛ ቁጭ ብለን እዛ ፏየው ላይ ነው። እና እንደዚህ እንደዚህ አይነት የሚገርሙ አይነት ትዝታዎች አሉት።
ጋሽ ጸጋዬ ደግሞ ጭልጥ ብሎ አንድ ቦታ ከሄደ ይሄዳል። ዝም ብሎ ቁጭ ብሎ ቡና ይዞ ወይ አንዲት ነገር ይዞ ዝም ብሎ በቃ በመስኮት የሚሄድበት ነገር አለ። ዝም ብሎ ቁጭ ብሎ በቃ ዝም ብሎ የሚሄድበት፣ አብረኸው ለማውራት እንኳን ቁጭ ብለህ ይሄድብሃል እና እንደዚህ አይነት እንትን አለውና
ጭንቅላቱ continuously ስራ ላይ ነው ያለው። ብዙ ጊዜ ሳየው ግን በጣም እንደው እስከ አይኑ እንባው ጠብ እስከሚል የሚያስቁት ሰዎች ደግሞ ነበሩ። ግን እነዚህ ሰዎች እንትኑ አሁን ለምሳሌ መልካሙ በጣም ያስቀው እንደነበር አውቃለሁ። መልካሙ ተበጀ፣ አዎ ጸጋዬን እና እሱም ራሱ አሉ እንደዚህ አንዳንድ incident ኦች ያስቁታል። እሱ ትዝ ይለኛል። ግን ጋሽ ጸጋዬ ምንድን ነው መሰለ፣ አንደኛ አስቸጋሪ ሰው ነው። ዝም ብለህ እንደዚህ ልበታት ነው የምትለው አይነት ሰው አይደለም ነው። ከመጠን ያለፈ ደግነት ታያለህ ላዩ ላይ። ለነገሩ ችሎታ እንደሱ ደግሞ የሚያይ ሰው አላየሁኝም። ያውቃል፣ ሲያይ ያውቃል። ግን he can tolerate fools ይላል። ይሄ ብዙ ጊዜ ዝም ብሎ እንካሳ እንትን ምናምኑን አይችልም መሰለኝ፣ አላቅም። እንግዲህ ብዙ ጊዜ አይረባም ይላል አንድን ነገር እና አይረባም ካለ እኛም ያኔ ተከትለን ያው ጀሌዎች ስለነበረን አይረባም እንላለን። ግን ብዙ ጊዜ ውሸት እንትኑ አልነበረም፣ የተሳሳተ አልነበረም።
በነገር ላይ ጥርስህን አያዘጋም። ስድቡም ያው ነው፣ በጣም ከባድ ነው። ከተሳደበም ይሳደባል። እሱ ግን አይስቅም። እኔ ጋሽ ጸጋዬን ጥርስ አይቼው አላውቅም ሲስቅ። ተናግሮ ዝም ነው። ከዛ አንተ ነው የምትገጠው፣ ስትገጥ ትውላለህ። እሱ ግን የሚናገረውን የሚወረውረውን ወርውሮ ዝም ይላል።
ጸጋዬን ሁል ጊዜ ማየት የምፈልገው ይሄ እንደዚህ ገንጥዬ ሰውየው ምን ይመስላል ምናምን የሚለው ነገር ጸጋዬ ሁል ጊዜ continuously እዛው ውስጥ ነው ያለው። ወይ ግጥም ውስጥ ነው ያለው፣ ወይ ቲያትር ውስጥ ነው ያለው፣ ወይ ምርምር ውስጥ ነው ያለው። እኔ የማውቀው ሰውዬ እዛ ውስጥ ነው ያለው እና በቃ ትልቅ ነው፣ ተራራ ነው ለኔ እና ስዕሉም ያለው የቀረልኝ እሱ ነው። እግዚአብሔር ይመስገን በዛው እንዲቀርም ነው የምፈልገው።
አዎ ሰውየውን እንግዲህ ጸጋዬ ሰውየውን ጸጋዬ በስራዎች ውስጥ ጸጋዬን ካየው በኋላ ጸጋዬ ሰውየውን የማየት ጉጉት አድሮብኝ እኔ ራሴ በራሴ ግፊት ሄጄ አግኝቼው ቀጠሮ ይዤ አነጋግሬዋለሁ። ቤቱ ረጅም ሰዓት አብረን ቆይተናል እና ያገኘሁት ሰው ግን ማንኛውም ሸክላ ነው፣ በቃ ሰው ነው። የሚገርመው ነገር እሱ ነው። እንደ ማንኛውም ሰው እንደውም ይህ ሁሉ ነገር በውስጡ እያለፈ በመዘንጋቱ ምክንያት የቆሰለ ሰው ልትል ትችላለህ። እያለ በመዘንጋቱ ምክንያት የቆሰለ ሰው ነው ያገኘሁት ማለት ትችላለህ። ምክንያቱም በአብዛኛው በቆየንባቸው ሰዓት የሚያወራኝ የነበረው ስለ ራሱ ነው። ይሄም ምንድነው? ስለ ስጋዊ ማንነቱ ነው፣ ስለ ስጋዊ ክብሩ ነው። እነማንን እንደሚያውቅ፣ ትላልቅ ሹማምንቶች፣ ትላልቅ ደራሲዎች ዋጋ እንደሚሰጡት፣ በሌላ በውጭው ዓለም ምን አይነት ዋጋ እንደሚሰጠው የመሳሰሉ fact ኦችን ነው። እኔ ከዚህ ያለፈ ጥልቅ የሆነ ነገር ስለሱ አየሁ ብዬ ነው የሄድኩት። ግን ያገኘሁት ሰው ነው፣ ስጋዊ ሰው ነው። ግን ደግሞ እውነቱ ይሄ ነው። ትልቁ ነገር ራሱን የሚገልጠው በሸክላው ውስጥ የሚገርመው ነገር እሱ ነው። አስደናቂው ነገር እሱ ነው። ስለዚህ በ conversation ጸጋዬ ቋንቋው የ poetry ነው፣ የቅኔ ቋንቋ ስለሆነ እንዲህ እንደኔ የሚያስበውን ነገር አሳክቶ ለመግለጽ የሚችል አይነት ሰው አይደለም። አንደበቱ የታሰረ ራሱን ለመግለጽ በጣም የሚቸገር ሰው ነው ያገኘሁት። ነገር ግን ለመጻፍ በሚቀመጥበት ጊዜ ያ ኃይለኛው የስነ ጥበብ መንፈስ ወይም ዛር በለው ከፈለግ፣ የኢትዮጵያዊነት የጥበብ መንፈስ ወይም ዛር በለው ከፈለግ በሱ ላይ ራሱን ይገልጣል፣ ይናገራል ልበል። I was right ምልህ በቃ ሰው ሲሆን ሰው ነው። ነብዩ ሁልጊዜ ነብይ አይደለም። ነብዩ የእግዚአብሔር መንፈስ ሲወርድበት ያለው ነብይና በተራው ጊዜ ብታገኘው ሌላ ሰው ማንኛውም ሰው ሆኖ ነው የምታገኘው። እና ግን ያ መንፈስ ያ እውነት በሱ ውስጥ ሰብሮ ሲወጣ ግን በጣም ግዙፍ ሆኖ መንፈሱን ያንን መንፈስ አክሎ ታየዋለህ። ተራራ አክሎ giant ሆኖ ከጊዜ ገደብ በላይ ከቦታ ገደብ በላይ ሆኖ ግዙፍ ሆኖ ያየኸው ሰው ደግሞ ትንሽ ሆኖ ስለ ዛሬ ክብር ሲጨነቅ ምን ሆኖ ይሆን ብሎ ስለሚበላው ነገር ሲጨነቅ ስለ ዕለት ጉርሱ ሲጨነቅ ልታገኘው ትችላለህ። ይሄ የሰው መሆን ፈተና ነው። ይህንን ያገኘሁት።
ኦሮሚያ ኢንተርናሽናል።
ባንክ ከ19 ዓለም አቀፍ ገንዘብ አስተላላፊ ድርጅቶች ጋር በመስራት ፈጣንና አስተማማኝ የሐዋላ አገልግሎት በመስጠት ላይ ይገኛል። እርሶም ከውጭ አገር ከዘመድ ወዳጆ በዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒ፣ ሪያ፣ መኒ ትራንስፈርና በሌሎችም ገንዘብ ሲላክሎ ባንካችን ከ190 በላይ ቅርንጫፎቹ በኩል ገንዘብ በተላከሎት ፍጥነት በእጁ ያስረክቦታል። ለፈጣን አስተማማኝ የሐዋላ እንዲሁም ለዘመናዊና ለተሟላ የባንክ አገልግሎት ኦሮሚያ ኢንተርናሽናል ባንክ። ኦሮሚያ ኢንተርናሽናል ባንክ፣ የህዝብ ባንክ።